በጌታ የተያዘ ሰው እግዚአብሔር ነው የሚለው ይህንን ክፍል እንደዚህ ይላል፣ ቀኝ እጁን ለያዝኩት ይላል። ሃሌሉያ! ቀኝ እጁን ለያዝኩት። የያዘው እግዚአብሔር ነው። ተያዡ ደግሞ ቂሮስ ነው። የያዘው ካለ የተያዘው እንደፈለገ መሆን አይችልም። Already የያዘው እጅ አለ። እንደፈለገ ልሁን ቢል የያዘው እጅ ይዞታል። በብርቱ እጅ ተይዟል። መጽሐፍ ሲናገር ልጆች ይላል በኃያል እጅ እንዳለ ፍላጻ ማንም ፈልቅቆ ሊወስደው በማይችልበት መንገድ በኃያል እጅ የተያዙ ፍላጻዎች ናቸው። ስለዚህ በዚህ ክፍል ላይ ምንድን ነው የሚናገረው? ይዤዋለሁ ነው የሚለው። ቂሮስን ይዤዋለሁ፣ ለዛውም ቀኝ እጁን ነው የያዝኩት ይላል። ሃሌሉያ። ከዚህ በኋላ ያሉት ነገሮች እንዴት እንደሚቀሉ አስቡ። ከዚህ በኋላ በህይወቱ ላይ ሊመጡ የሚችሉ ፈተናዎች፣ ሊመጡ የሚችሉ ተራሮች፣ ሊመጡ የሚችሉ የተዘጉ በሮች፣ ሊመጡ የሚችሉ ተግዳሮቶች በሙሉ ከመምጣታቸው አስቀድሞ እግዚአብሔር እንደዚህ እያለው ነው፣ ቀኙን ለያዝኩት እያለ ነው። ሁሌ ምን እንደሚገርመኝ ታውቃላችሁ? እግዚአብሔር ከነገሮች በፊት ነው የሚናገረው። ከነገሮች በፊት፣ ነገሮች ከመሆናቸው በፊት፣ ነገሮች ከመምጣታቸው በፊት፣ የሆነ ማዕበል፣ የሆነ አውራቂስ፣ የሆነ ተግዳሮት፣ የሆነ ተራራ በህይወታችሁ ላይ ከመምጣቱ በፊት አስቀድሞ የሚናገር አምላክ። አሁን ተራራ እንዳለበት ቢያውቅ ሚሚቾ አንቺ የተወደድሽ በጌታ የተወደድሽ በደንብ ስሚ፣ ይሄን ደግሞ መልእክት ይመለከትሻል። ይኸው በደንብ ስሙኝ፣ በደንብ ስሙኝ። ይሄንን ከፊቱ ተራራ እንዳለ ቂሮስ አያውቅም። ከፊቱ የተዘጋ በር እንዳለ አያውቅም። ከፊቱ ተግዳሮት እንዳለ አያውቅም። ግን የያዘው እጅ ከሱ በላይ ስለሚያውቅ፣ የያዘው እጅ ብርቱ ስለሆነ፣ የያዘው እጅ ብርቱ ስለሆነ እንደዚህ አለው፣ ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል አለው። እግዚአብሔር እንዲህ ይላል ካለ ቂሮስ አያውቀውም ጉዳዩን። ገብቷችኋል? እግዚአብሔር እየነገረው ያለው ቂሮስ የሚያውቀውን አይደለም። ቂሮስ ነገ በህይወቱ ላይ የሚሆነውን የተረዳውን ያወቀውን wow ይሄንማ አውቀዋለሁ የሚለውን አይደለም። ምናልባት ተራራው እሱ ላያየው ይችላል፣ ላያውቀው ይችላል። ልክ ጳውሎስ አውራቂስን ቀድሞ እንዳየው ማለት ነው። እግዚአብሔር እንዲህ ይላል የሚለውን የቂሮስን ሐሳብ ሳይሆን የእግዚአብሔርን ሐሳብ ነው። የእግዚአብሔርን አጀንዳ ነው እየነገረው ያለው ለቂሮስ። ግን እነዚህ ሁሉ ተግዳሮቶች ፈርቶ የሆነ ነገር ሆኖ እንዳይቀር ግን ምን ይለዋል? ይዤሃለሁ ይለዋል። ምን እያለው ነው? ከፊት ያለሁት እኔ ነኝ፣ የምቀድመው እኔ ነኝ እያለው ነው። Already የተያዘ ሰው ወደደም ጠላም ተከታይ ነው የሚሆነው። አንድ ቀላል ምሳሌ ላሳያችሁ። ልጃችሁን አስፓልት ስታሻግሩ፣ እጁን ይዛችሁ አስፓልት ስታሻግሩ ልጁ በፈለገው መንገድ ሳይሆን የምትወስዱት እናንተ በፈለጋችሁት መንገድ። እምቢ ሊል ይችላል፣ ሊያስቸግር ይችላል፣ ሊጫወት ሊያምረው ይችላል። አስፓልት መሃል ላይ መሮጥ ሊያምረው ይችላል፣ መንገድ መቀየር ሊያምረው ይችላል። ነገር ግን በእናንተ እጅ ተይዟል። ስለዚህ እየፈለገ ልጆች ቢጠሩት፣ ና እንጫወት ኳስ ቢሉት፣ ወይ የሆነ ነገር እናድርግ ቢሉት፣ ወይ በመኪና ውስጥ ያለው ሹፌር ና ማሙሽ ከረሜላ ልስጥ ቢለው፣ ብቻ በምንም መንገድ ከእጃችሁ ሊሄድ ቢፈልግ አትለቁትም። ለምን? ይዛችሁታል። ቢሄድ አደጋ ሊደርስበት እንደሚችል ስለምታውቁ። መጽሐፍ እየነገረን ያለው ይሄ ነው። ቂሮስ በእግዚአብሔር እጅ ተይዟል። እግዚአብሔር ይዤዋለሁ ነው የሚለው። ስለዚህ አሁን ቂሮስ በፈለገበት መንገድ ሳይሆን የሚኬደው እግዚአብሔር በፈለገው፣ እግዚአብሔር ባሰመረው አዲስ መንገድ ነው የሚኬደው። ሃሌሉያ። ኦ ፍቃድ ይሁን ብሎ ጸልዮ የመጣ ሰው ካለ ይሄ መልእክት ለሱ ነው። ትላንትና እንደፈለገ ሊሄድ ይችላል። ትላንትና በፈለገበት መንገድ ሊወጣ፣ በፈለገበት መንገድ ሊገባ ይችላል። ቂሮስ የትላንትና መንገዱ በራሱ መንገድ ነው። እግዚአብሔር ግን መጣና ጣልቃ ገብቶ እንደዚህ ያለው ይዤሃለሁ አለው። ከዚህ በኋላ ቂሮስ በፈለግከው መንገድ ሳይሆን የምትሄደው እኔ በመረጥኩልህ መንገድ ነው የምትሄደው። ለምን? እኔ ከፊት አንተ ከኋላ፣ እኔ ቀድማለሁ፣ አንተ ትከተለኛለህ። እኔ ከፊት እሄዳለሁ፣ አንተ ከኋላ ትከተለኛለህ። ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል። Jesus፣ እግዚአብሔር እንዲህ ይላል። በእግዚአብሔር የተያዘ ነው ቂሮስ። ጭራሽ ከፍ ብላችሁ ታነቡት ለቀባሁት ምናምን ይላል። እሱ ሐሳቤ ስላልሆነ በእግዚአብሔር የተያዘ ነው ቂሮስ። ፈቃዱ ከዚህ በኋላ በሱ በፈለገበት መንገድ ሳይሆን እግዚአብሔር በፈለገው መንገድ ነው የሚያስኬደው። እግዚአብሔር በፈለገው መንገድ ነው የሚያስኬደው። ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል።
ቀኝ እጁን ለያዝኩት አላመለጠሽም። አሁን ነው የጀመርነው። ስሙ ይባረክ። አሁን ገና መጀመራችን ነው። ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል። ዛሬ የተያዘ ሰው አለ፣ በጌታ የተያዘ ሰው አለ። ሜሊ፣ ቃል፣ ናሆም፣ ትዕግስት፣ በጌታ የተያዘ ሰው ከዚህ በኋላ ባለ ቀሪ ዘመናችሁ የሚሆነው የፈለጋችሁት ሳይሆን የፈለገው። ትስማማላችሁ? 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 እኔ ተስማምቻለሁ። ከዚህ በኋላ ባለ ህይወታችሁ ውስጥ የወደዳችሁት ሳይሆን የወደደው ነው የሚሆንባችሁ። ለምን ካላችሁኝ ቀኝሽን ይዟል። ከዚህ በኋላ ባለ በፊታችሁ በገጠማችሁ ተራራ ተራራውን የምትጋፈጡት እናንተ ሳትሆኑ የያዛችሁ እጅ ነው። ተራራው የእናንተ ጉዳይ አይደለም። የተዘጋው በር ያንተ ጉዳይ አይደለም። የብረት መወርወሪያ ያንተ ጉዳይ አይደለም። የአንተ ጉዳይ መያዝህና መከተልህን ነው። ሰባሪው እየሰበረ ከፊታችሁ ያልፋል፣ እናንተም ሰብራችሁ ትከተላላችሁ ነው የሚል። ሰባሪው ከፊትህ የሚያልፈው አንተ ከኋላ ስትሆን፣ አንተም እየሰበርክ የምትከተለው የሰባሪውን ኮቴ ስትከተል። ስለዚህ ቂሮስ ከዚህ ቀደም በራሱ መንገድ ሊሄድ ይችላል። የራሱን ውጊያ ተዋግቶ ሊሆን ይችላል። እዛ ንግስና ደረጃ ለመድረስ ብዙ step ኦችን አልፎ ሊሆን ይችላል። እግዚአብሔር ግን ጣልቃ ገብቶ እንደዚህ ያለ፣ ቂሮስ ከዚህ በኋላ እጄን ይዣለሁ። ሃሌሉያ። ከዚህ ቀደም እንደፈለገ ኑሮ ሊሆን ይችላል። እጁ ከተያዘበት ጊዜ ጀምሮ ግን ቂሮስ ተከታይ ነው። የእግዚአብሔር ተከታይ ነው። የእግዚአብሔርን ሐሳብ ነው የሚከተለው። እሱ የፈለገውን ሳይሆን እግዚአብሔር የፈለገውን ሊሰራበት ነው የያዘው። ሃሌሉያ። ብዙ ጊዜ ታግለናል ተራሮችን ለመናድ በራሳችን ጉልበት። ዘሩባቤል ሞክሯል። ተራራውን ለመናድ ሞክሯል። ተራራውን ሜዳ ለማድረግ እሱ በሚችለው አቅም ሁሉ ሞክሯል። ነገር ግን ተራራው ተራራ እንደሆነ ነው የቀጠለው። አንዳንድ ተራራዎቻችን ያልተናዱት ራሳችን ለመናድ ስለምንታገል፣ በጉልበታችን፣ በእውቀታችን፣ በችሎታችን እኛ አለን በምንለው ነገር ሁሉ ተራራውን ሜዳ ለማድረግ ዶማና አካፋ ይዘን ስለምንወጣ ነው። ስለዚህ አትታገል አለው እግዚአብሔር። ወደ ዘሩባቤል መጣ። ዘሩባቤል እየታገልክ ነው፣ ለምን አሳልፈህ አትሰጠኝም አለው። እንዴት ነው ጌታው አሳልፌ የምሰጥ ስል በመንፈሴ እንጂ በኃይልና በብርታት አይደለም አለው። ለካ ዘሩባቤል ዘመኑን የፈጀው ነገሩን በጉልበቱ በኃይልና በብርታቱ ለማስተካከል። መጽሐፍ ሲናገር አንድ ቃል ይናገራል። ምሳሌ ላይ እንደዚህ ይላል፣ ባለጠግነት ለሚፈልጋት ክንፍ አውጥታ ትበራለች ይላል። አንዳንድ ጉዳዮች እናንተ በፈለጋችሁት መጠን አታገኙትም። ሰለሜ ሰለሜ ነው የሚሆንባችሁ። በዚህ ጋር ስትሄድ በዛ ጋር ይሄድብሃል፣ በዛ ጋር ስትሄድ ዞሮ ይሄዳል ምናምን አታገኘውም። ክንፍ አውጥቶ ይበራል። በኃይልና በብርታት የምትፈልገው ነገር አታገኘውም፣ ይጠፋብሃል፣ ይጠፋብሃል። እሱ ክንፍ አውጥቶ ይበራል፣ አንተ ክንፍ የለህም። ባለጠግነት በብርቱ ለሚፈልጋት እንደሱ ነው የምትሆነዋል። ክንፍ አውጥታ ትበርበታለች። በምን ማለት ነው? በኃይልና በብርታት ስትፈልገው ማለት። ዘሩባቤል ነገሮችን ለማስተካከል ተራራውን ሜዳ ለማድረግ ይሄድበት የነበረው ጥረት በኃይሉና በብርታቱ ነው። እሱ አለኝ በሚለው በሚያውቀው በተረዳው በሱ ማስተዋል ነገሮችን ለማስተካከል ነበር የሚጥረው። ጌታ መጣና ሊያቃናው መንገዱን ሊያፈጥንለት ጣልቃ ሊገባ እንደዚህ ያለው ዘሩባቤል አለው፣ አትድከም አለው። ዘመንን ትፈጃለህ። አሁን በያዝከው መንገድ ዘመንን ትፈጃለህ። በዚሁ ከቀጠልክ እድሜን ትፈጃለህ። በዚሁ ከቀጠልክ እየሄድክበት ያለው መንገድ የሴር ተራራን መዞር ነው የሚሆንብህ። ትሄዳለህ፣ ዞረህ ስትመለስ የጀመርክበት ቦታ ነው ራስን የምታገኘው። የሴር ተራራ ማለት እሱ ነው ትርጉሙ። ትሄዳለህ፣ አመት፣ 2 ዓመት፣ 3 ዓመት ትደክማለህ። ስታገኘው ራስህን መጀመሪያ የተነሳበት ቦታ ላይ እንደገና ትሞክራለህ፣ እንደገና ትለፋለህ፣ ትሄዳለህ፣ ትሄዳለህ፣ ትጥራለህ። ዙረህ ስትመጣ አሁንም የተነሳበት ቦታ ራስህን ታገኘዋለህ። በወታደር ቤት አንድ ህግ አለ አይደል? ባለህበት ሂድ የሚል። በቃ ባለህበት ትሄዳለህ። እየሄድክ ነው። ለመሄድ የሚያስፈልገውን ዋጋ ሁሉ እየከፈልክ ነው። እየደከምክ ነው። እያላበህ ነው። ብዙ ዋጋ እየከፈልክ ነው። ግን እየተንቀሳቀስክ አይደለም። ምናልባት ያለህበት ቦታ ይጎደጉዳል።
ምናልባት ያለህበት ቦታ ወደ ታች ዝቅ ይላል። በአንተ ህይወት ውስጥ ግን እልፍ ማለት አይሆንም ባለህበት ስትሄድ። ይህንን ሊታደጋቸው ሲፈልግ፣ ዘሩባቤልንና ቂሮስን ሊታደጋቸው ሲፈልግ እግዚአብሔር መጥቶ ጣልቃ ገብቶ እንደዚህ አለው፣ ዘሩባቤል በኃይልና በብርታት አይደለም፣ አይደለም፣ ድካም ነው ትርፉ። አንዳንድ ነገሮችን በራሳችን ጉልበት ለመለወጥ ከታገልን ድካም ነው ትርፉ፣ ድካም ነው ትርፉ። በመያዝ ግን ነገሩን እናፈጥነዋለን። የሚመስለን የሚዘገይብን ይመስለናል። ነገሮቻችን ለእግዚአብሔር አሳልፈን ብንሰጥ የሚዘገይብን የሚቆይ፣ እኛ ግን በጣም በቃ በምናውቀው በሆነ በቃ በራሳችን መንገድ፣ በራሳችን አቋራጭ፣ በራሳችን አማራጮች ስንሄድ ነገሩን የምናፈጥነው ይመስለናል። ግን የሚገርማችሁ ነገርየው ተቃራኒ። ዛሬ እየነገርኳችሁ ያለሁት የማፍጠኛው መንገድ፣ የማፍጠኛው መንገድ እንደዚህ ነው የሚለው፣ እንደዚህ ይላል መክብብ ላይ፣ እንጀራህን በውሃ ፊት ጣለው። እንዴት ነው እንጀራ የሚጣለው ውሃ ላይ? በቃ principle፣ ጣለው፣ እንጀራ ነው ጣለው። ለምን? ከብዙ ቀን በኋላ ታገኘዋለህ። እንደ እንጀራዬን። አንዳንድ ምሁራን ስለ መርከብ ነጋዴዎች ነው የሚያወራው ይላሉ። የመርከብ ነጋዴዎች እንጀራቸውን ውሃ ላይ ነው የሚጥሉት፣ ሀብታቸውን ውሃ ላይ ይጥሉታል። ነገ ብንከስርስ ብለው ቢያስቡ አይነግዱም፣ ካልነገዱ አያተርፉም። ስለዚህ ኪሳራ ቢኖር፣ ማዕበል ቢኖር፣ ወንበዴ ቢኖር ያንን ሁሉ ታሳቢ አድርገው ግን በእምነት እንጀራቸውን ወስደው ባህር ላይ ይጥሉታል። ከብዙ ቀን በኋላ ሲያገኙት ግን ምናልባት 100 እጥፍ፣ ምናልባት 50 እጥፍ፣ ምናልባት 20 እጥፍ አትርፎ ያገኙታል። አንዳንድ ጉዳዮች በመጣል እናተርፍባቸዋለን። በመጣል፣ በመተው፣ እንጀራችንን ወስደን ውሃው ላይ በመጣል እናተርፍባቸዋለን። በራሳችን ስሌት፣ በራሳችን እውቀት፣ በራሳችን ችሎታ ሄደን ደክመን ለፍተን ምንም ፍሬ ከማፍራት ውጭ ከምንሆን ሰጥተን፣ እሱን ሰጥተን እኛ ብንከተለው፣ ሲሰራ ብናይ ነው የሚሻለው። የሚሻለው እንደሱ ነው። ስለዚህ እግዚአብሔር ጣልቃ ገብቶ እንደዚህ እያላችሁ ነው ዛሬ፣ ቀኝ እጇን ለያዝኳት፣ ስማችሁን አስገቡ። ቀኝ እጁን ለያዝኩት፣ የተያዘ ሰው፣ በቃ ምርጫ የሌለው፣ ሌላ አማራጭ የሌለው፣ ይሄኛው ባይሆን ያኛው ይሆንልኛል ብሎ የሚጠብቀው ነገር የሌለ፣ የመጀመሪያም የመጨረሻም አማራጩ ጌታ ለሆነ ሰው ዛሬ መልእክቴ ነው። ካንተ ወዴት እሄዳለሁ ብሎ ለመጣ ሰው፣ እንደው ባኮረፈ ቁጥር፣ የሆነ ቀን በጎደለበት ቁጥር እምቢ ካላችሁኝ እሄዳለሁ ለሚለው ሰው አይሆንም ዛሬ ይሄ መልእክት። ይሄ መልእክት የሚሆነው ጌታ የመጨረሻ አማራጬ ነው፣ ምርጫዬ ነው ለሚል ሰው፣ ለሱ ሰው ይሄ መልእክት ነው። ሃሌሉያ። ካንተ ወደ ማን እሄዳለሁ ላለ ሰው፣ አንተ የመጨረሻ አማራጬ ነህ ላለ ሰው፣ ለተያዘ ሰው የሆነ መልእክት ነው። ግራ ቀኝ ለማይል ሰው የተነገረ መልእክት ነው። ይዤዋለሁ አለ ጌታ። ቀኝ እጁን ይዤዋለሁ። ጌታ እንደዚህ አለ፣ ቀኝ እጁን ለያዝኩት። ሃሌሉያ። እንደፈለግን ስንሄድ የነበርን ሰዎች ከዚህ ቃል በኋላ እንደፈለግን መሄድ አንችልም። ለምን? ተይዘናል። አንዳንዶቻችን የጸሎታችን መልስ ነው፣ ግን የጸሎታችን መልስ ሊገድበን ይችላል። በደንብ ስሙኝ። ጌታ ሆይ ፍቃድን ግለጥልኝ፣ ሐሳብን ግለጥልኝ፣ አሳየኝ፣ መንገዱን አሳየኝ ምናምን እያለን እንጸልያለን። Okay፣ መጣ። መንገዱን ማቀው እኔ ስለሆንኩኝ አዎ እኔ ልያዝህ። አረ ቆይ ያኛውንማ ተራራ ቆይ ባጎቴ በኩል ነው የሚሄደው ምናምን ትላለህ። No, no, no፣ አሁን አጎቴ የለም እዚህ፣ ተይዘሃል። አረ ቆይ ጓደኛ የለ እንደዚህ አድርጎ እንደዚህ እንደዚህ active ነው ምናምን ምናምን፣ ወይ ይዤሃለሁ። አሁን ተዋቸው፣ እነሱ ሁሉ ተዋቸው። Already ይዤሃለሁ። ከዚህ በኋላ እኔ ነኝ የምመራህ። እስካሁን እንደፈለግክ ሄደሃል። በራስ መንገድ በመሰለ ሄደሃል። ደስ ባለ መንገድ ሄደሃል። ብዙ አትርፈሃል፣ ብዙ ከስረሃል፣ ብዙ ወጥተሃል፣ ብዙ ወርደሃል። ከዚህ ቀን ጀምሮ ግን እስኪ እኔ ደግሞ ልያዝ። ፍቃድህን ግለጥልኝ ብለኝ የለ? በሰማይ ያለችዋ ፍቃድ በሰም በምድር ትሁን ምናምን ብለህ የለ? ስለዚህ ፍቃዴን በህይወት ልፈጽም እፈልጋለሁ። ምን በማድረግ? የመጀመሪያው step እጆችን በመያዝ ነው የምጀምረው። የሚስማማ ሰው አለ? እጆችን በመያዝ ጀምራለሁ አለ። ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል።
በጌታ ለተያዘ ሰው፣ ሃሌሉያ፣ ፈቃዱ በህይወቱ ሊከናወን የእግዚአብሔር አጀንዳ በሰማይ ያለው ፈቃድህ ብለን ዕለት ዕለት እንጸልይ የለ? በሰማይ ያለው ፈቃድህ፣ አሁን በሰማይ ያለው ፈቃድ በምድር በአንተ ሊፈጸም፣ እግዚአብሔር ፈቃዱን ሊፈጽም፣ ሐሳቡን ሊፈጽም፣ የራሳችን የሄድንባቸውን መንገዶች ሁሉ አስጥሎ በራሱ መንገድና ጎዳና ሊመራን እንደዚህ አለ። ቀኝ እጁን ለያዝኩት፣ ዳንኤል በደንብ ስማኝ፣ ለያዝኩት። እግዚአብሔር ሲይዝ የራስን ፍቃድ ያስጥልሃል። የራስን መንገድ ያስጥልሃል። የራስን ጎዳና ያስጥልሃል። ብልሃትህን ያስጥልሃል። ጥበብህን ያስጥልሃል። ለችግሮች መፍትሄ ይሄኛውማ በዚህኛው መንገድ እኔ እወጣዋለሁ የምትለውን ነገር ያስጥልህና እንደ ፈቃድህ ያስብልሃል። ከዛ በኋላ ከደመናው ጋር ነው እንቅስቃሴ የሚሆነው። ደመናው ሲሄድ ትሄዳለህ፣ ደመናው ሲቆም ትቆማለህ። የህይወት ባለቤት ይሆናል፣ መሪ ይሆናል። እውነት ወዳለበት መንገድ ሁሉ ይመራሃል። ግን እዚህ ቦታ ላይ በጣም የሚገራርሙ ሀሳቦች ተነስተዋል። ቁጥር 2 ላይ እንደዚህ ይላል፣ በሮቹም እንዳይዘጉ መዝጊያዎቹም በፊቱ እከፍት ዘንድ። ለማን ነው ይሄ? ቀኝ እጁን ለተያዘው ሰው። በሮቹ እንዳይዘጉ። አሁን በር ዘጊ ያለ ማለት ነው። ሌላ ጊዜ በሰፊው አይተነዋል። እንደ በለዓም ተነስተዋል። መንገድ ዘጊዎች ነበሩ፣ በር ዘጊዎች ነበሩ። በመንገዳችን ላይ ብዙ ወሩ ሙሉ ስንማራቸው የነበሩ ቃሎች ነበሩ። በሮች ሁሉ እንዳይዘጉ። አሁን ሁሉን የሚያውቀው እግዚአብሔር ነው እያወራ ያለው። በሮች ሁሉ እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ። ያስጮሃል። ዛሬ ቀን ስለሆነ እጮሃለሁ። በፊትህ እሄዳለሁ። በፊቱ ምን አለ? የተዘጋ ደጅ አለ። ይኸው እዚሁ ክፍል ላይ በፊቱ ምን አለ? የተዘጋ በር አለ። በፊቱ ምን አለ? ተራራ አለ። በፊቱ ምን አለ? የናስ ደጅ አለ። በፊቱ ምን አለ? የብረት መወርወሪያ አለ። እነዚህ ሁሉ በቂሮስ ፊት ያሉ ተግዳሮቶች ናቸው። ምናልባት ቂሮስ አላያቸውም። ምናልባት አንዳቸውም ላይገባው ይችላል። አሁን የሚነገረው ነገር የምን ተራራ፣ ንጉሥ ነው፣ ሁሉ ነገር አለ ምናምን ብሎ ሊያስብ ይችላል። እያወራ ያለው ግን እግዚአብሔር ስለሆነ፣ እየተናገረ ያለ ጌታ ራሱ ስለሆነ፣ ቂሮስ ባያየውም፣ ቂሮስ ባይደርስበትም፣ ለቂሮስ ልከኛ ነፋስ እየነፈሰ ቢሆንም፣ እግዚአብሔር ግን ያየለት ከፊቱ የተዘጋ ደጅ አየ፣ የብረት መወርወሪያ አየ፣ ተራራ አየ፣ የናስ ደጅ አየ። ስለዚህ እንደዚህ ያለው ቂሮስ በቃ ይዤህ የለ ቀኝ እጅን ይዤ ያለው አይደል? ከዚህ በኋላ እኔ ከፊት እቀድማለሁ። ሃሌሉያ። እንጀራን በውኃ ላይ ጣሉ። ቅድም አብራራሁ። ታመን ማለት ነው በአጭር ቃል በእግዚአብሔር ታመን። እንጀራን ወስዶ ውሃ ላይ መጣል ከባድ እምነት ይጠይቃል። ልክ ካህናቶቹ ራሳቸው ወስደው ወንዝ ላይ ሲቆሙ እምነት ይጠይቃል። ምክንያቱም ከዚህ ቀደም ያዩት በሙሴ በኩል በበትር ተመተው ሲከፈል ነው። አሁን ግን እነሱ ሰራተኞች እንዲሆኑ እግዚአብሔር ፈለገ። ስለዚህ ሂዱና ዮርዳኖስ ላይ ቁሙ አላቸው። ህይወትን አሳልፎ ለእግዚአብሔር መስጠት ማለት risk መውሰድ ማለት በእግዚአብሔር ታምኖ ሂዱ በሚለው መንገድ ታምኖ መሄድ ማለት። ጴጥሮስ ና ሲለው ታምኖ በውሃ ላይ መራመድ ጀመረ። እንጀራን በውሃ ጣል ማለት እሱ ነው። ሊያሰጥምህ ይችላል፣ ሊገልህ ይችላል፣ ሊያጠፋህ ይችላል። ግን ደግሞ እግዚአብሔር ብሏል። እግዚአብሔር ተናግሯል። Okay፣ ምንድን ነው የሚለው? እንዳይዘጉ፣ በሮች ሁሉ ከፊቱ እንዳይዘጉ፣ እንዳይዘጉ መዝጊያዎቹ በፊቱ እከፍት ዘንድ ልከፍትለት ነው እጁን ያዝኩት እያለ ነው ጌታ። ሃሌሉያ። ታግሎ ሊከፍተው ያልቻለውን ደጅ እኔ ልከፍትለት ነው እያለ ነው ጌታ። በብዙ ሙከራ፣ በብዙ ትግል፣ በብዙ ዘመድ፣ በብዙ ወዳጅ ሊከፈቱ ያልቻሉ ደጆችን እኔ ስይዝለት ግን በሮች አውቀው ይከፈታሉ። ሐዋርያ ሥራ 12 ላይ ያለውን ቃል ትዝ ይላችኋል። ጴጥሮስ በሩ አውቆ ተከፈተለት ነው የሚለው። እሱ ብቻ አይደለም፣ የከተማው ደጅ አውቆ ተከፈተ።
አውቆ ተከፈተ። አልሞከረም፣ ትግል እንደሆነ ስለገባው ተኝቶ ነው የጠበቀው። በሱ ትግል እንደማይከፈት ገብቶታል። ምናልባት ይሄ ቃል ገብቶት ይሆናል ጴጥሮስ በመንፈሴ እንጂ በኃይልና በብርታት አይደለም የሚለው። በሱ ብርታት የሚከፈት አይደለም፣ ደጁ የሚከፈት አይደለም፣ በሱ አቅም የሚከፈት አይደለም። ስሙ ይባረክ። ዛሬ አንድ ሰው ከትግል ይወጣል፣ ከትግል ይወጣል፣ ከመላ ይወጣል። በመላ በሆነ መንገድ ቆይ ግድ የለም እንደምንም ብዬ ምናምን ምናምን እየዘመረ ያለ ሰው አንድ ሰው ይታየኛል። እንደምንም ብዬ እደርስበታለሁ። እንደምንም ብለህ አትደርስም። ይይዛል፣ እሱ ይይዛል። ሃሌሉያ። በእርሱ መያዝ ይሆናል። እያዛለሁ በሉ እስኪ ለጌታ ክብር እያዛለሁ። በቃ ትያዛለህ። ከያዘ በኋላ ኃላፊነቱን የሚወስደው እሱ ነው። ተራራ
ሰላምታ ይድረሳችሁ።
አሜን።
ባይገባኝም እንኳን ቅሉ አንተ መልካም ነህ፣ ሰዎች እንኳን ለምን ቢሉ አንተ መልካም ነህ። ልቤ ጨክኗል ሊያመልክ ወስኗል ኮስተር ብሎ፣ ኮስተር ብሎ መልካም ነህ ብሏል።
መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። ይህን በትንቢት መንፈስ ልንገራችሁ። 2025 መዝሙር ማንቀይርበት፣ ቸር ነው ብለን ጀምረን ቸር ነው ብለን የምንጨርስበት ዓመት ይሆንልናል። መሀል ላይ የመጡ ነገሮች ሀሳባችንን አያስቀይሩንም። ያየናቸው ተግዳሮቶች፣ የገጠሙን ሰልፎች ከእግዚአብሔር ጋር ያለንን ህብረት አያበላሹብንም። ሃሌሉያ። እንቀጥለዋለን በጀመርንበት መጀመር። ጻድቅ ነው ብለህ ጀምረህ ጻድቅ ነው ብለህ ትጨርሳለህ። እኔ ግን ልሰናከል ልወድቅ ትንሽ ቀረኝ አትልም። ቸር ነው ብለህ ጀምረህ ስለ ቸርነቱ አውርተህ አትጨርስም። ትጠግባለህ። ስለ እሱ አውርተህ በቃ ትጨርሳለህ። ሃሌሉያ። ማዳኑን አውርተህ ትቀጥላለህ። በጎነቱን አውርተህ ትቀጥላለህ። ምሕረቱን አውርተህ ትቀጥላለህ። ስለ እሱ አውርተህ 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 የማትጨርሰውን የክብሩን ባለጠግነት እንቀጥላለን። መጀመሪያው ይሄ ነው። ሁለተኛው ሀሳቦችን እንለያለን። እግዚአብሔር በሕዝቡ ላይ የመለየትን መጎናጸፊያ አስቀምጧል። ይሄን በትንቢት መንፈስ ነው። ስሙኝ፣ ምንም ልሳን ሳልጨምር ልናገር፣ ስሙኝ በደንብ። የሰራዊት ጌታ ሳልል ልንገራችሁ። እግዚአብሔር የምትለዩበትን መንፈስ በላያችሁ ላይ አስቀምጧል። መጪው ዓመት ሀሳቦችን ትለያላችሁ። ጴጥሮስ ቢሆን አይሆንብህ ካለ የተጠቀመበት ጠላት ከሆነ ትገስጸዋለህ። እግዚአብሔር ይገስጽ። ፓስተር ኤሊ ቢሆን አንቺ ሰካራም ሲልሽ ትለየዋለሽ። ሀሳቡን ገምቶ ነግሮህ ከሆነ ትለየዋለህ። Prophet ገምቶ ነግሮህ ከአምላክህ ከእግዚአብሔር ሊያለያይህ የመጣ ሀሳብ ከሆነ ትለየዋለህ። ለምን ዓለም አቀፍ prophet አይሆንም? ሀሳቡን ነው እያወራ ያለው። ትለየዋለህ። ሀሳቡ ከሀሳቡ ጀርባ ያለው ማን ነው? ትንቢት ተናግሮ የተናገረው ተፈጽሞ እንሂድ ሌሎች አማልክትን እናምልክ ቢልህ አትፍራው። ውጤቱን እየው። ስለዚህ ከሀሳቦቹ ጀርባ ያለውን ሀሳብ ነው እያወራ ያለሁት። የምታከብሩት ትልቅ የእግዚአብሔር ሰው መጥቶ ነግሯችሁ ረበስ ነው ምን ሆንኩ? ማን ነኝ? እኔ ነኝ ሄሉ የሆኑ ሰውዬ መሰልኩ። እና እንደሱ አይነት ነገሮች ቢመጡ፣ ሀሳቦቻችሁን ሊያስቀይሩ ቢመጡ ምን አድርጓቸው? እግዚአብሔር ይገስጽ በሉት። ወንድሜ ያከብርሃለሁ፣ ይሄ ሀሳብ ግን ያንተ የራስህ ሀሳብ አይደለም። ይሄ ሀሳብ የክፉ ሀሳብ ነው፣ እግዚአብሔር ይገስጽ ትለዋለህ። ጴጥሮስ ነው ብለህ እንዳትራራለት። በወንበሩ ላይ የተቀመጠው ኤሊ ሐናን ሲያያት ሰክራ መስለዋለች። በቃ አገልጋዮች አንዱ ችግራችን መገመት ነው። ጎስቆል ያለ ልብስ ካየህ አጋንንት ነው እግዚአብሔር ይገስጽ ምናምን ብለህ ትገምታለህ። ያስታል። እሱ በጣም አደገኛ ነገር ነው። እኛም ብቻ አይደለም ሳሙኤልም ተሳስቷል። ቁመቱ ዘለግ ያለ ከፍ ያለ ምናምን ሲያይ በቃ እሱ ነው እግዚአብሔር የሚቀባው አለ። እግዚአብሔር ግን ንቄዋለሁ አለ። እግዚአብሔር የነቃውን ሊቀባ ነበረ፣ ሊቀባ ብሎ ነበረ ሳሙኤል። ስለዚህ በሰዎች ውስጥ አልፎ የሚጠቀም የክፋት እጅ፣ ጠላት እጅ፣ የሰው ሐሳብ ሊኖር ይችላል። ሊገምት ይችላል። ሰው ገመተ። ሰክራ ነው እንደዚህ አፏ እንደዚህ የምታንቀሳቅሰው ምናምን። ጌታዬ አለችው፣ አሁን ያሰብከው ሐሳብ ልክ አይደለም። ወይን አልጠጣሁም። የወይን ጠጅ ጠጥታ ነው። No no፣ ወይን አልጠጣሁም። ልቧ የተሰበረባት ሴት ነኝ አለችና አቃናችሁ። አይ የመጣልን ሁሉ አትቀበልም። ልክ ያልሆነውን ነገር ታርመዋል። ስለዚህ በሚመጣው ዘመን እግዚአብሔር የመለየትን መንፈስ ለሕዝቡ ሰጥቷል። ሰዎች ገምተው እናንተን ወዳልተፈለገ አቅጣጫ እንዳይወስዷችሁ፣ ሰው ፊትን ስለማይ ፊትን አይቶ ሰው ቢተነብይላችሁ፣ ሁኔታን አይቶ ቢተነብይላችሁ፣ እንደው መልካም ነገር እንኳን መርከብ ትገዣለሽ እንኳን ቢልሽ ትለየዋለሽ። የእግዚአብሔርን ሐሳብ ትለየዋለሽ። የጌታን ፍቃድ ትለየዋለሽ። ጌታ በአንቺ ሐሳብ ላይ ምን እንዳለው፣ በአንቺ ፕሮግራም ላይ ምን እንዳለው፣ በአንቺ ነገር ላይ ምን እንዳቀደ ሰዎች መጥተው ልክ ያልሆነን ነገር ሲነግሯችሁ ትገምቱ ታዩና no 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 brother፣ የነገርከኝ ትልልቅ ነገር ነው፣ ትልልቅ ነገር ነው። ነጋዴ መስዬው እኔ ትልቅ መልእክት ያመጣልኝ ሰው አለ። መልእክቱ ትልቅ ነው፣ ግን የእግዚአብሔር አይደለም። የለም፣ እኔ ልቤ በዛ ውስጥ ያ ሰው ባለኝ ነገር ውስጥ የለም። ገብቷቸዋል። ልሆንም አልችልም፣ ወደፊትም ልሆን አልችልም። አይቼዋለሁ። አንድ ትልቅ የእግዚአብሔር ሰው ኢትዮጵያ ውስጥ አሁን በጣም ትልቅ ቦታ ያለው ከ20 ከ22 ዓመት በፊት ምንም ገና አገልግሎት በምጀምርበት ጊዜ ጠራኝ። እኔ ምድሪቱ እንደዚህ ይሰጠኛል እንደዚህ ይሰጠኛል ምናምን ምናምን አለኝና ከኔ ጋር አገልግል አለኝ። አየሁት፣ ዘመኔን አየሁት፣ እድሜን አየሁት። ሳየው ምንም የለኝም እሱ ጋር። Brother፣ እኔ ሳየው አንተ ጋር ምንም ነገር የለኝም አልኩት እና አላየሁትም፣ ራሴን ከአንተ ጋር አላየሁትም። ደስ ሲለኝ እና ጌታ ሲፈቅድልኝ የመጣው እገለገላለሁ፣ አመልካለሁ ከአንተ ጋር። አኮረፈኝ ለረጅም ጊዜ፣ አሁንም ያኮረፈኝ ይመስለኛል። የለውማ፣ የሌለሁትን ምን ላድርግ? ስለዚህ አንዳንዴ በቃ መልካም የሚሆኑ በቃ ያ ሰው እኮ ለሌሎች እኮ አባት ነው። በስመ አብ እንዴት እንደሚሰፈሰፉለት ልነግራችሁ አልችልም። ምድራዊ አባታቸውን ራሱ የእሱን ያክል አያከብሩትም። እኔ ግን የለሁም እዛ ውስጥ። ራሴን ሳየው፣ ነገዬን ሳየው፣ ፍጻሜን ሳየው እዛ ውስጥ የለሁም። በሌለሁበት ዘመኔን መጨረስ አልፈልግም። ውይ የለውም። ጌታ ይባርክ። ወንድማማቾች ነን። የእግዚአብሔር ስራ እኩል እንሰራለን። ስለዚህ brother፣ አንተ በመንገድህ እኔም በመንገዴ። ስለዚህ አንዳንዱ እግዚአብሔር ያየለት አለ። ይኸውላችሁ አንድ ሚስጥር ልንገራችሁ። የሆነ ቦታ ላይ እንደው የማይመቻችሁ፣ እንደው ቸርቻችሁ ላይ እንደው ሁሌ ጥያቄ የሚፈጥርባችሁ፣ እንደው ይሄ ነገር ቢያስተካክሉ ይሄ ነገር ቢያስተካክሉ የምትሉት ነገር አንዳንድ ነገሮች ላይስተካከሉ ይችላሉ። ግን ቦታችሁ ከሆነ ልባችሁ ነው የሚያርፈው። በቃ እግዚአብሔር እስከ ጉድለቱ እንድትቀበሉት ያደርጋችኋል። ምናልባት ወይ የዛ የጉድለቱ መስሪያ እናንተ ትሆናላችሁ። የፈረሰውን ቅጥር ማደሻ እናንተ ትሆናላችሁ። ስለዚህ ስፍራ በመቀየር እንደው እዚህኛውም አልተመቸም እስኪ እዛ ጋር ትሄዳለህ። ምንም የተስተካከለ ነገር አታገኝም ምድር ላይ። አንዱ ጋር ያጣኸው ነገር ሌላው ጋር የተበላሸ ነገር የባሰ ነገር ሊገጥምህ ይችላል። ለዚህ ነው ብዙ ሰው የሚንከራተተው። አንዱ ጋር ይሄዳል፣ እረፍት የለም። ቆይ prophet ኦች ጋር ይሄዳለሁ ይላል። Prophet ኦች ጋር ይሄዳል። ከዛ ሲተነበይ ደስ ይለዋል፣ ምን ይለዋል፣ ግን ነፍሱ አሁንም እረፍት አታገኝም። ቆይ የሚገርም አስተማሪ አለ፣ አራተኛው በስድስት ስድስተኛው በአራት እየከፈለ የሚያስተምር፣ እሱ ጋር ተከታታይ ሂጄ ልማር ትማራለህ። እዛም ጋር ጉድለት አለ፣ የሆነ ጋር ትሄዳለህ ምናምን። ነፍሳችሁ የምታርፍበት ቦታ እረፉ። መጀመሪያ እረፍ የምትሉበት ቦታ።
በቃ ጎልደፍ ያለ አማርኛ እያወራ ነፍስ ካረፈ በቃ ተቀመጥ ተቀመጥ፣ ዕብራይስጡ ምናምን የሚል አትፈልግ። እንደሱ ስለዚህ ነፍሳችን እረፍት ከእረፍት ነው መጀመሪያ ያለበት። አታውኪኝ፣ በቃ ነፍሴ ሆይ አታውኪኛል። እረፍት ከተሰማ እረፍ በል። እኔ አሁን እየሄድኩ የምካፈልባቸው ሰዎች አሉ፣ ማለት እንደዚህ በኦንላይን የሚያገለግሉ ሰዎች ማለት ነው። እና ብዙ ሰው የላቸውም አብዛኞቹ ሄጄ ነው የምካፈልባቸው ቤቶች። እና ግን በቃ እረፍ እላለሁ እዛ ስሄድ ገብቼ አንዴ ቦታ ከገባሁ እሱን ሰምቼ ነው የምወጣው። 800 1000 ያለበት ቦታ ደግሞ 5 ደቂቃ ልቀመጥ እችላለሁ። ከዛ በላይ ላልቀመጥ እችላለሁ። ስለዚህ ነፍሳችሁ የሚያሳርፋችሁን ፈልጉ፣ እርፍ የምትሉበትን ነገር ፈልጉ። ነፍሴ ሆይ ለምን ታወኪኛለሽ? ለምን ታስጨንቅኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ። ጤናማ ትምህርት ምን እንደሆነ ታውቃለህ? እግዚአብሔርን ለማመስገን አንተ ህይወት ውስጥ ምን ጨመረልህ የሚለው ነገር። ጤናማ ትምህርት ምን እንደሆነ ታውቃለህ? እግዚአብሔርን ለመምሰል አንተ ህይወት ውስጥ ምን ጨመረልህ? መለኪያችሁ እሱ ይሁን። መለኪያችሁ ትምህርቱ ደስ ይላል፣ ያስቃል አያስቅም፣ ያጽናናል አያጽናናም፣ ያበረታል አያበረታም ሳይሆን ለእኔ ህይወት ላይ ለመጸለይ ምን ረዳኝ፣ ለእኔ ህይወት ላይ እግዚአብሔርን ለመምሰል ምን ረዳኝ፣ ለእኔ ህይወት ላይ ወደ እግዚአብሔር ለመጠጋጋት ምን ረዳኝ። እሱን ምልክት አድርጋችሁ ከያዛችሁ ቀሪ ዘመናችሁን ለመምረጥ አትቸገሩም፣ አትቸገሩም። እኛ ደግሞ ጎበዞች ነን። የትኛው ምግብ የትኛው ቆንጆ ምግብ እንዳለ ለይተን እናውቃለን አይደል? ኧረ በስመ አብ እማማ በለጡ ደግሞ በጣም እኮ ባለሙያ ናቸው ምናምን ብለን ሀገር አቋርጠን ሂደን እንበላለን። ልክ እንደሱ መንፈሳዊም ነገር እንደዛ ለነፍሳችን የሚጠቅም ነው። ስለዚህ አበዛሁባችሁ። ዋናው ሀሳቤ ግን መዝሙር እንዳትቀይሩ። ማራናታ እስኪ መዝሙር አልቀይርም በል። ዘማሪው ጋር ልጀምር።
መዝሙር አልቀይርም።
በቃ መዝሙር አትቀይርም። የቀጣይ የቅድሙን መዝሙር ትቀጥልን። ወጣ እንዴ ከቤት?
አዎ፣ እኔ ቁርስ እየበላሁ ነው፣
ተው እንጂ። ኧረ በስመ አብ ቀየርክ፣ ሀሳብ ቀየርክ።
እየሰማሁ ኧረ በደንብ እየተባረኩኝ ነው።
መዝሙሯን ሳትጨርስልን ተባረክልን ወንድሜ።
ከአንተ ጋር።
አንተ በጣም ብሩክ ነህ በእውነት የእግዚአብሔር መንፈስ ያለብህ ብላቴና በብዙ ተባረክ።
አሜን።
መልሼ ሜሪም ቢሆን አዘምራታለሁ። አላጥፈውም ቃሌ አላበላሸውም መዝሙሬ። አሜን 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 አሜን። መልሼ አላጥፈውም ቃሌን አላበላሸውም መዝሙሬን። እግዚአብሔር ጻድቅ ነው ብዬ ጀምሬያለሁ። እግዚአብሔር ቸር ነው ብዬ ሰብኬያለሁ። መልሼ አላጥፈውም ቃሌን፣ ሃሌሉያ፣ አላበላሸውም መዝሙሬን። አሜን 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 አሜን። መልሼ አላጥፈውም ቃሌን አላበላሸውም መዝሙሬን። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ አዋቂ። ዙዙዬ ቀጥይ እስኪ።
እሺ ዳግዬ፣ ሁላችሁንም ሰላም ብያለሁኝ።
የትላንቱ ምግብ ደስ ብሏቸው የትላንቱ አይነት ምግብ ብለው ሲቀምሱት ግን እንዴ ኧረ ይሄ ነገር ምንድን ነው እያሉ እየበሉ እያለ ሀሳቡ ከየትም ይምጣ ከየትም አንዱ ሰው ትዝ አለው ስጋ እንዳልበላ። ከዛ ድንኳን ምናምን ተከለና ጋቢውን ለብሶ እየየ ለቅሶ። ከዛ ጎረቤቶቹ መጥቶ ሰው ሞተ ብለው ሊረባረቡ ማን ሞተ ማን ሞተ ማን ሞተ ሲሉ አይ ሰው ሞቶብኛል እና ሲሉት ስጋ በልቼ አላውቅም አላቸው። እንድች እኛስ መች በልተን እናውቃለን? በአንድ ጊዜ ሰፈሩን ጨረቃ አድርገው ጠበቁት ለሙሴ። ድንኳን በድንኳን ምን ሆናችሁ ነው? ማን ሞተ? ኧረ ሰው ሞቶ አይደል? ስጋ በልተን አናውቅም። አስባችሁታል? ሐሳቡ በሆነ ሰው ሊሆን ይችላል የመጣው፣ በሆነ ሴት ሊሆን ይችላል የመጣው፣ ግን ማህበረሰቡን ለቅሶ ድንኳን ውስጥ አስቀመጠው። ያንን ከሰማይ የወረደውን አባቶች በምድረ በዳ የበሉትን መና አጣጣሉት፣ አራከሱት።
እግዚአብሔር በተአምር እያኖራቸው፣ እግራቸው አላበጠም፣ ጫማቸው ከሰውነታቸው ጋር እኩል እያደገ የእግዚአብሔርን ድንቅ ስራ እያዩ ያልፉበት የነበረውን የህይወት ምዕራፋቸውን እንዲኮንኑ ታደርጋቸው። አንድ በአንድ ሰው ወይ በአንድ ጠላት ወይ በሆነ መንገድ የመጣ ሐሳብ ምን የሚል፣ መቼ ነው ስጋ የበላው የሚል ሐሳብ። አየህ፣ ሐሳቡ አንድ ነች፣ ግን ያ ሁሉ ህዝብ እንዳይሄድ እንቅፋት ሆነ፣ ምክንያት ሆናቸው። ስለዚህ መጪው ዘመን ሐሳብ ማንቀይርበት፣ ተመስገን ብለን ጀምረን ተመስገን ብለን የምንጨርስበት። ሃሌሉያ። እየዋጀን ነው። ዓመታቶቻችን እየዋጀን ነው። ያልኖርንበትን ቀን እየዋጀን ነው። በሚመጣው ዘመን ሁለት ነገሮች ይሆናል ብያቸዋለሁ። ዋናው ሐሳባችን የምንቆጥርበት ዓመት አቤኔዘር የሆነበት ዓመት ነው። ትልቁ ስዕላችን እሱ ነው። በዛ ውስጥ ያለ ሐሳብ አንደኛ የመለየት መንፈስ ይሰጠናል። የምንለየው ማንን ነው? እባቡን፣ ሰውንና የራሳችንን ድምፅ እና የእግዚአብሔርን ድምፅ እንለያለን። የእባቡ ምላሽ እንሰጠዋለን። ምን በሚል? እግዚአብሔር ይገስጽ በሚል። ሐሳቡ የእባቡ እንደሆነ ከገባን እድል ፈንታ አንሰጠውም። ሰይጣን ሆይ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ብለን እነቅለዋለን። የራሳችንን ሐሳብም ከሆነ እንደሱ በራሳችን ሐሳብ ላይ የመጣውን ተግዳሮት እናስቆመዋለን። ነፍሴ ሆይ ለምን ታውኪኛለሽ? እሱን ልቀጥልላችሁ እንዴት እንደምናስቆመው። መዝሙር ላይ ያለውን ቃል እንደዚህ ይላል። ዘወትር አምላክ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኝ። ይህንን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ተግዳሮቱን አስበዋል። ነፍሴ በውስጤ ፈሰሰች። ከዛ ምንድን ነው ያደረገው? ቁጥር 5 ላይ ቆም አለና ስብከት ጀመረ ለራሱ። ዘማሪው ራሱን መስበክ ጀመረ። ቆይ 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 ነፍሴ የተነሳሽው ሐሳብ ምን ነበር? ነፍሴ ምን ብለሽ ነው ሐሳብ መዝሙር የጀመርሽው? ስትጀምሪ በገናውን ስትቃኝ፣ መዘመር ስትጀምሪ፣ ለእግዚአብሔር መቀኘት ስትጀምሪ ምን ብለሽ ነው የተቀኘሽው? የጀመርኩት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች። Okay ነፍሴ ሆይ ለምንድን ነው የምታውኪኝ? ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ሃሌሉያ። መለሳት ነፍሱ። አየህ፣ የመጣበት ተግዳሮት ነበረ፣ የመጣበት ሰልፍ ነበረ፣ የመጣበት ውዥንብር ነበረ፣ የመጣበት ሐሳቡን የሚሰርቁ ነገሮች ነበሩ። መለሳት ነፍሱን፣ ቀጣት። ለምንድን ነው የምታወኪኝ? ቁጭ በይ ስሚ እግዚአብሔር፣ ለምን ታወኪኛለሽ? የጀመርኩበት እኮ ነገር አለ። እግዚአብሔርን ማመስገን የጀመርኩበት አለ። የተጠማሁበት እኮ መጠማት አለ። እግዚአብሔርን የፈለግኩበት እኮ መፈለግ አለ። ለምን ታውኪኛለሽ? ነፍሴ ሆይ ለምንድን ነው የምታውኪኝ? ለምን ታስጨንቅኛለሽ? ቀጠለ። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መቼ አምላክ ወዴት ነው በምባልበት ምዕራፍ አንድ እውነት ልንገራችሁ፣ ሲሆንልህ ማመስገን የትኛውም ሰው ይችልበታል። ማንኛውም ሰው ይችላል። የሆነልህ ቀን ማመስገን፣ ባህር ሲከፈል ማመስገን ሁሉም ሰው ይችላል። እሰይ ስለት የሰመረ ይባላል እዛ ሰፈር። ገለታ ገለታ ይባላል ጠንቋይ ቤት። ሰዎች ሲሆንላቸው ምላሽ ሊሰጡ ይመጣሉ። ከውጭ ሀገር ሳይቀር ኮርማ ምናምን አስገዝተው ይሄዳሉ። ለሆነላቸው ነገር ምላሽ ሊሰጡ። ክርስትና ላይ ለየት የሚለው በሚያውኩ ነገሮች መጠበቅ አለ። እህታችን የአውታሩ ባለቤት አንድ የዘመረችው መዝሙር አለ። ሰላም ማለት ማዕበል እያለ መተኛት፣ ሰላም ማለት ወጀብ እያለ መተኛት። እሷኛዋ ሰላም ነች የምትገርመው። በወጀብ ውስጥ መተኛት መቻል፣ በማዕበል ውስጥ ማረፍ መቻል። በሚያናውጥ ታንኳ ውስጥ ኢየሱስ ተኝቶ ነበር ይላል። በሚናወጥ ታንኳ ውስጥ ሃሌሉያ። ወደ መርከብ ውሃ እየገባ በሚናወጥ ታንኳ ውስጥ እረፍት ነበረ፣ ሰላም ነበረ። ስለዚህ ሰላም ማለት የሚያስጨንቅ ነገር የጠፋበት ጸጥ ያለ እንደው እንደ ጆባ መጽሔት የሚያምር የሚያምር በቃ አበባ በአበባ የሆነ እንደሱ ብቻ ማለት አይደለም። አይደለም፣ እንደሱ አይደለም። ሰላም ማለት ወጀብ ውስጥ እርፍ ማለት፣ በጌታ ማረፍ፣ በጌታ ማረፍ። ስለዚህ ነፍሴ ሆይ ለምንድን ነው የምታውኪኝ? ለምን ታውኪኛለሽ? ለምን ታስጨንቅኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። እግዚአብሔርን ለማመስገን ቀን እንዳትጠብቂ አላት። ድል እንዳትጠብቂ፣ የሆነ ነገር ሲከናወን እንዳትጠብቂ። አሁን እግዚአብሔርን አመስግኙ። ነፍሴ ሆይ አሁን እግዚአብሔርን ለማመስገን ተነሺ። ሃሌሉያ! ራሱን ያሸነፈ ሰው ዓለምን ያሸንፋል። ለራሱ ነው የሰበከው። አንዳንድ ጊዜ በሆኑ ቦታዎች ላይ እውነቴን ነው የምላችሁ፣ እኔ አንዳንዴ ቆምና ራሴን ሰብከዋለሁ። Brother brother ዳርግ ዲዲዲዲ ብዬ ሰብከዋለሁ። በቃ ስበከው ራስን። ለምን ታውኪኛለሽ? ምንድን ያስጨነቀሽ? አንዳንዴ ከቻላችሁ፣ እግዚአብሔር ከረዳችሁ ከራሳችሁ ጋር ስብሰባ ተቀመጡ። ማስታወሻ ደብተር ይዛችሁ በስርዓት ከነፍሳችሁ ጋር ተሰብሰቡ። ሰባኪዎች ከራሳችሁ ጋር ስብከት፣ ዘማሪዎች ከራሳችሁ ጋር ዘምሩ። ከውስጣችሁ ጋር የምታውቁት መዝሙር አይደለም፣ የሆነ ሰው የዘመረው መዝሙር አይደለም። እስኪ በውስጣችሁ ከራሳችሁ ጋር ዘምሩ፣ ዘምሩ። ብዙ ሐሳብ የሚያስቀይሩ idea ዎች ባሉበት ዓለም ውስጥ ከእግዚአብሔር ጋር ማውራት እንዴት መታደል ነው። ቁጭ ብለህ መመካከር፣ ነፍሴ ወይ እስኪ ነይ እንሰብሰብ፣ ነይ እስኪ ቁጭ በይ እስኪ፣ ቆይ እስኪ ቁጭ በይ እናውራ፣ ቁጭ በይ እስኪ እናውራ። ምንድን ነው የጎደለብሽ? ሜምፊቦስቴ ቆንጆ ምሳሌ ነው። ሜምፊቦስቴ ምንድን ነው የጎደለብህ ሲባል እርሻ ነው? No no no፣ ይውሰደው። ምንድን ነው የጎደለብህ? ንጉስ። ሃሌሉያ። ንጉስ motive ጥሩ ባይሆንም አቤሴሎም አንድ ወቅት ላይ እንደሱ ብለዋል። ንጉሱን ማየት ፈለገ፣ የንጉሱን ፊት ማየት ፈለገ። በብልሃተኛ ሴት ተጠቅሞ ኢዮአብ ሄዶበት ከነበረ ከጌሹሩን እንዲመለስ አደረገው። ከዛ በኋላ ግን ንጉሱ አንድ ትእዛዝ አወጣ። መምጣት ይችላል፣ ከተማ ውስጥ መኖር ይችላል፣ ግን ፊቴን ማየት አይችልም አለ። አንድ ዓመት 2 ዓመት ተቀመጠ። ከዛ በኋላ ኢዮአብን ቢልክበት ቢልክበት መልስ ሊሰጠው አልቻለም። ከዛ ጠራቸውና ባሪያዎቹን ሄዱና የኢዮአብን እርሻ በእሳት አቃጥሉት አላቸው። ከዛ ልክ እርሻው ሲቃጠልበት ሩጦ መጣ ኢዮአብ። ለምንድን ነው ባሪያዎች እርሻዬን ያቃጠሉት አለው። በጣም የምትገርመኝ ቃል አለች። እንደዚህ አለ፣ ከጌሹሩን ለምን መጣሁ? የንጉሱን ፊት ካላየሁ ምን ይጠቅመኛል አለ። አስበዋል። ጌሹሩንም ኖረ ኢየሩሳሌምም ኖረ ልዩነት የለውም ንጉሱን ካላየ። ልዩነት ያለው የንጉሱን ፊት ማየት ከቻለ ብቻ ነው። አቤሴሎም እንደዚህ አለ፣ ለምን መጣሁ አለ። ምን ልዩነት አለው? ጌሹሩን ብቀመጥ አይሻለኝም ወይ? እንዴ የመጣሁት እኮ የንጉሱን ፊት ላይ ነው። በደል ቢኖርብኝ አለ ንጉስ ይግደለኝ አለ። ግን የንጉሱን ፊት ማየት ፈልጋለሁ አለ። እንደው allegory ቢሆንብኝም አንዳንዴ ግን እንደው የንጉሱን ፊት እንዳናይ የሚከለክሉ እርሻዎች ካሉ እንደው ቢቃጠሉ ጥሩ ነው። ቢቃጠሉ ጥሩ ነው። አቤሴሎም አቃጠላቸው፣ የኢዮአብን እርሻ አቃጠለው። የንጉሱን ፊት እንዳያይ ከልክሎት ነበር፣ ከልክሎት ነበር። ስለዚህ ሜምፊቦስቴ እንደዚህ አለ፣ እርሻ እኔ ምርጫ እንትን አይደለ፣ ይውሰደው፣ እሱ ይውሰደው፣ የኔ ፍላጎት አለ ንጉስ ነው። ምንድነው ናፍቆት ሲባል ንጉስ ተመልሶ ማየት። ተመልሶ እስኪመጣ ይኸው ጺሜን አልላጭም፣ እግሬን አልጠግንም፣ የኔ የመኖሬ ምክንያት ንጉስ ነው አለ። Jesus! በህይወት የመኖር የመቀጠሌ ምክንያት፣ ተስፋዬ የመለምለሙ ምክንያት፣ በንጉስ ገበታ የመቀመጤ ምክንያት፣ ከንጉስ ልጆች ጋር እኩል ገበታቸው ላይ የመቀመጤ ምክንያቱ ንጉስ ነው። ስለዚህ እኔ የምኖረው ንጉስ ሲኖር ነው፣ የንጉስ መምጣት ነው ናፍቆቴ ነው የሚላችሁ። ንጉስ በሰላም ከመጣ እርሻው ይውሰደው፣ ይቅርብኝ፣ ይቅርብኝ። ለእኔ ቸርነት ያደረገልኝ ንጉስ አለ። በህይወት ያስቀጠለኝ ንጉስ አለ። ሞት የሚገባኝን እንደ ሞተ ውሻ የሆንኩትን ሰው በህይወት ኑር ብሎ ያኖረኝ ንጉስ አለ። ናፍቆቴ ለንጉስ መኖር ነው። መሻቴ ለንጉስ መኖር ነው። ፍላጎቴ ለንጉስ መኖር ነው። ሃሌሉያ። ስለዚህ መጪው ዘመን የንጉሱን ፊት የምናይበት። አሜን፣ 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 አሜን።
የንጉሱን ፊት የምናይበት፣ የንጉሱን እጅ የምናይበት፣ ማዳኑን የምናይበት ይሆንልን። አሜን። ስሙ ይባረክ። ስለዚህ ከራሳችሁ ጋር ተሰብሰቡና ነፍሴ ሆይ በሏት። ለምንድን ነው የምታውኪኝ? ለምን ታስጨንቅኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ነፍሴ ሆይ ሃሌሉያ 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 ሃሌሉያ። ቁጥር 5 ላይ ይታያችኋል። አይታያችሁ። የእግዚአብሔር ምላሽ ይላል። የእግዚአብሔር ምላሽ ምንድን ነው ያለው? አንተ ጻድቅ ነህ መሆንህን አወቅኩ። የክፉዎች መንገድ ለምን ይሰምራል? የከዳተኞች ስኑሩ ለምን ይሳካል? አንተ ጻድቁ እግዚአብሔር፣ አንተ ጻድቁ እነሱን ምን አድርጋቸዋል? ተክለሃቸዋል። ጻድቁ ክፉዎችን ሲተክል አስበዋል። ጻድቁ እግዚአብሔር ክፉዎቹን ምን አድርጋቸዋል? ተክለሃቸዋል። አንተ ጻድቁ እግዚአብሔር ስር እንዲሰዱ አድርጋቸዋል። አንተ ጻድቁ እግዚአብሔር እንዲያፈሩ አድርጋቸዋል። ኃጢአተኞችን፣ ከዳተኞችን። የእግዚአብሔር ምላሽ እንደዚህ ያለው፣ ከእግረኞች ጋር ሩጠህ እነርሱ ካደከሙ ከፈረሰኞች ጋር እንዴት ልትወዳደር ትችላለህ? አለው። በሰላም ሀገር ከተሰናከልክ በዮርዳኖስ ደን ውስጥ እንዴት ልትሆን ነው? ወዮ እግዚአብሔር brother መዝሙር አቋርጠሃል አለው። መዝሙር አቋርጠሃል። እግረኛ መንደር ውስጥ ገብተህ መዝሙር አቋርጠሃል አለው። አንዳንዶቻችን ሰፈር ቀይረን ነው መዝሙር የቀየርነው። የሆነ መንደር ውስጥ ተገኘ። እስኪ የሆነ መንደር ውስጥ ግባ፣ ብሶት ያለበት ወይ የሆነ ሀዘን ያለበት ወይ የሆነ እንትን ያለበት ሰምተህ ሰምተህ ስትወጣ መዝሙር ቀይረህ ነው የምትወጣው። መቼ ነው መቼ ነው መቼ እያልክ ነው የምትወጣው። በቃ ሀዘንተኛ ነው የምትሆነው። ለምን? የሰማኸው ነገር የምትሰማው ነገር አንተ ውስጥ ይገባል፣ ያስቀይርሃል። እግዚአብሔር አለ ብለህ በሙሉ ልብ ስትሄድ የነበርክ ሰው የምታየው ነገር ሁኔታዎችን ምናምን ታይና እግዚአብሔር ካለ ወደሚል ትቀይረዋለህ። መዝሙር መቀየር ማለት እሱ ነው። እግዚአብሔር አለ እና እግዚአብሔር ካለ ይለያያል። እምነት እግዚአብሔር አለ ብሎ ነው የሚጀምረው። ተስፋ ደግሞ እግዚአብሔር ካለ ብሎ ነው የሚጀምረው። ካለ እንዲያደርግልኝ፣ ከደረሰኝ እንዲያደርጋለሁ፣ ሎተሪ ከደረሰኝ እንዲያደርጋለሁ፣ የሆነ ነገር ከሆነ ብልኝ እንዲህ፣ እሱ ተስፋ ነው፣ እምነት አይደለም። ካለ ብለህ የምትጀምረው ነገር እምነት አይሆንም። እስኪ እግዚአብሔር ካለ እስኪ እንዲህ አድርግልኝ፣ እምነት አይደለም። ይሄ እምነት አይደለም። እምነት እግዚአብሔር አለ ብሎ ነው የሚጀምረው። እግዚአብሔር እንዳለ ለሚፈልጉት ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። እምነትህ የሚመሰረተው እግዚአብሔር ካለ በሚል ሳይሆን እግዚአብሔር አለ በሚል። እስኪ እግዚአብሔር አለ ብሉና ጻፉ። ሃሌሉያ። ቢሆን ብለን አንጀምርም። እንዲህ እንዲህ ቢሆንልኝ ብለን አንጀምርም። ይሆናል ብለን ነው የምንጀምረው። እምነት እንደሱ ነው የሚለው። አየህ፣ ሁኔታውን ግን ካየ፣ ሚዲያማውያን ካየ፣ በዙሪያ ያለውን ሰልፍ ካየ፣ ቢኖር ኖሮ ምትል ውስጥ ነው የሚያስገባ። እግዚአብሔር ቢኖር ኖሮ ይሄ ሁሉ ነገር ለምን ደረሰብን አለ ጌዲዮን። እግዚአብሔር ካለ፣ አባቶቻችንን የረዳ እግዚአብሔር ቢኖር ይህ ሁሉ ፈተና ለምን ደረሰብን አለ። አየህ፣ እምነት አይደለም፣ ወደ እምነት ነው ያመጣው እንጂ ጌዲዮን አምኖ አይደለም የጀመረው። ጌዲዮንን ወደ እምነት ነው ያመጣው ጌታ። ወደሚያምንበት መንደር ነው ያመጣው። አንዳንድ መንደሮች ውስጥ ስትገባ እግዚአብሔርን እንድትጠራጠር ያደርገዋል። አለ ግን ካለ ይሄ ነገር ለምን ሆነ እንድትል ያደርገዋል፣ እንድትል ያደርገዋል። ስለዚህ ይሄ ሰው አንዳንድ መንደሮች አሉ፣ ለምን እንደሆነ አላቅም፣ ለምን እንደሆነ አላቅም። ኢየሱስ አንድን እውር ከኢያሪኮ መንደር ይዞት ወጣ ይላል። ያ መንደር ምን አለ እግዚአብሔር ይወቀው። ግን ከመፈወሱ በፊት ከመንደር ይዞት ወጣ። የሆኑ የሆኑ መንደሮች አሉ የምትወጣባቸው። የሚገርመው እሱ ብቻ አይደለም። መንደሩ ችግር እንዳለበት የምታውቁት እጁን ጭኖ ጸለየለትና ሰውየው ያሬኮ በሰውየው በኩል ትንሽ እንዳያት አድርጎኛል። እጁን ጭኖ ጸለየለትና ምን ይታይሃል አለው። ሰውየው ምን ታውቃለህ? አሻቅቦ አይቶ እዴ ሰው እንደ ዛፍ ሲወዛወዛ ያለዋል። በአንዴ ከዋክብት አድርጎን ቁጭ አሻቅቦ እኮ ነው የሚለው። ወደ ሰማይ እኮ ነው ያየው። በአንዴ ሰማያዊ ፍጥረት UFO አረገን። ወደ ሰማይ አይቶ ሰው እንደ ዛፍ ሲወዛወዛ ያለው አለ። Okay okay፣ አይ ገና ትንሽ ይቀርሃል አለ። እንደገና ጸለየለት፣ እንደገና እይ አለው። አሁንስ ምን ታያለህ ሲለው ሩቅ ድረስ አየ ይላል። ግን ቀጥሎ የሰጠው ትእዛዝ ነው የሚገርመው። ቀጥሎ ጌታ ምን እንዳለ ታውቃላችሁ? ወደ መንደር እንዳትመለስ አለው። አሁን መጠርጠር እችላለሁ መንደር ውስጥ ምን አለ የሚለውን ነገር። ከመንደር አወጣው። ከፈወሰው በኋላ ወደ መንደር እንዳትመለስ አለው። Okay፣ እሱን እንተወው ርዕሳችን ስላልሆነ። ስለዚህ አንዳንድ መንደሮች አሉ ልላችሁ ነው። የሆኑ የሆኑ መንደሮች አሉ ሀሳብ የሚያስቀይሩ፣ የሆኑ የሆኑ ሰፈሮች አሉ መዝሙር የሚያስቀይሩ፣ መዝሙር የሚያስቀይሩ። ኤርሚያስ ሳያውቀው መንፈሳዊ የሆነ መስሎት መንደር ውስጥ ተገኘ። ምን አይነት መንደር መሰለ? እግረኛ መንደር። ባለፈው ስናይ ነበር ስለ ካሌብ፣ አንበጣነን የሚል መንደር ተገኘ። እኛ እኮ አንበጣነን ዝም ብለን እኮ ነው የምንደክመው። ዝም ብሎ መጥተው ኔፊሌም ጭፍልቅ ካደረጉን በቃ አንበጣነን የሚል መንደር ውስጥ ተገኘ፣ የሚል ሰፈር ውስጥ ተገኘ። ያ ትልቁ እግዚአብሔር፣ ያ ጻድቁ እግዚአብሔር፣ ያ ገናናው እግዚአብሔር ብሎ የጀመረው በዛው በጀመረበት ልክ እንዳይሄድ መዝሙር የሚያስቀይሩ ሰዎች ገጠሙት። ምን አይነት እግረኞች ገጠሙት። የሚያደክሙ ገጠሙት። ግራ የሚያጋቡ ሰዎች ገጠሙት። ከእግዚአብሔር ታላቅነት አውርደው ጉድለትን የሚያስቆጥሩ፣ ያልሆነለትን ነገር የሚያስቆጥሩ ሰልፈኞች ገጠሙት። ስለዚህ የጌታ ምላሽ መለኮታዊ ምላሽ አይደል? መለኮታዊ ምላሽ ሲመጣ መንጭቆ ነው የሚያወጣ። መንጭቆ ደግመህ እዛ መንደር አትገኝም። ለዚህ ነው በ2025 እግዚአብሔር ሕዝቡን ከሚባርክበት በረከት አንዱ የመለየት መንፈስ ነው ያልኳችሁ። የመለየት መንፈስ ነው። ከውጭ የሚመጣውን ሐሳብ ትለያለህ፣ ከውስጥ የሚመጣውን ሐሳብ ትለያለህ። መለየት ከውጭ ብቻ አይደለም፣ ካንተ ውስጥም የሚፈልቅ ሐሳብ እግረኛ መንደር ወስዶ የሚያስገባ ከሆነ እሱንም ትለየዋለህ። ሃሌሉያ። የእግረኞችን ሐሳብ ትለያላችሁ። አንተ ውስጥ የእግረኛ ሐሳብ ሊኖር ይችላል። እንደ ኤርሚያስ፣ ኤርሚያስን እግረኛ መንደር ውስጥ ያስገባው የሚያው ነው። እንደ ወረድ ስትልማ የጸሎት ርዕስ ነው የሚመስልህ። የምድሪቱ ሳር የሚደርቀው እስከ መቼ ነው? ይሄ የጸሎት ርዕስ እኮ ነው የሚመስለው። የጸሎት ርዕስ የሚመስልም ነገር አለ። ምንም የሚያደርግ የሚያደክም ውጤት የሌለው፣ ውጤት የሌለው። ስለዚህ ከዛ ከሚያደክመው፣ ከሚያዝለው፣ ተስፋ ከሚያስቆርጠው ሐሳብ ሊያወጣው መጣ። አሁን ተሰናከል ካለው ዱር ውስጥ ብትገባ ምን ልትሆን ነው? በሰላም ምድር እንደዚህ ከሆንክ ጫካ ውስጥ ስትገባ እንዴት ልትሆን ነው? ማለት ምንም በሌለበት አስፓልት ሰው እየተሰናከለ የሚወድቅ ከሆነ ጫካ ውስጥ ሲገባ እንዴት ሊሆን ነው? አሁን እግረኞች ጋር ሮጠህ እንደዚህ ከደከምክ ፈረሰኛ ጋር ስትሄድ ነገ እንዴት ልትሆን ነው? ነገስታት ፊት ስትቀርብ እንዴት ልትሆን ነው? ስለዚህ እግዚአብሔር በጊዜ 12ኛ ምዕራፍ ላይ መንጭቆ አወጣው። መንጭቆ አወጣው። ለምን? ኤርሚያስ 51ኛ 52ኛው ምዕራፍ ድረስ መቀጠል አለበት። ሃሌሉያ። መቀጠል አለበት። ነብዩ መቀጠል አለበት። አገልግሎቱ መቀጠል አለበት። ህይወቱ መቀጠል አለበት። ከእግዚአብሔር ጋር መቀጠል አለበት። ከእግዚአብሔር ጋር እንድትቀጥሉ መጪው ዘመን መዝሙር የማትቀይሩበት ዓመት ይሆንላችኋል። ሐሳብ የማትቀይሩበት ዓመት ይሆንላችኋል። ጻድቅ ነህ ብለህ ጀምረህ ጻድቅ ነህ ብለህ ትጨርሳለህ። አሜን፣ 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 አሜን። ቸር ነህ ብለህ ጀምረህ ቸር ነህ ብለህ ትጨርሳለህ። ተቃራኒ የሆኑ ነገሮች ሊመጡ ይችላሉ፣ ሊመጡ ይችላሉ። ፈታኝ ሊመጣ ይችላል። አንተ የእግዚአብሔር ልጅ ከሆንክ የሚል ሊመጣ ይችላል። ለምን ይሄ ነገር ጎደለብህ የሚል ሊመጣ ይችላል። እንዴት አንተ እንዲህ ያልክ እንዲህ ምን አልሆነልህ የሚል ሊመጣ ይችላል። አይምጣ አይባልም ሐሳብ።
ወዳጆቹን agent ኦቹን ሊጠቀም ይችላል። ጋንጩር አሉት ብዙ agent ኦች፣ ሊጠቀም ይችላል። ሊያመጣልህ ይችላል። እንዲህ ነው እንዲያ ነው ሊል ይችላል። ግን ትሰማዋለህ። ሀሳቡ ተናጋሪው እባቡ ነው፣ ሰው ነው፣ እግዚአብሔር ነው። እነዚህን ነገሮች ነው የምንለየው። በሆኑ ሰዎች idea ወደ እናንተ ሲመጣ ህይወታችሁን ሊቆጣጠር የሚያስኬዳችሁ ነው? ከእግዚአብሔር ጋር የሚያጣብቃችሁ ነው ወይስ እንደው አንድ ቀላል ቀላል simple ምሳሌ ልንገራችሁ። እስራኤላውያን በምድረ በዳ መና ይበሉ ነበር። እችን በደንብ ስሙ። መና ይበሉ ነበር። መና ማለት ስሙ ምንድን ነው ማለት ነው አይደል? እንግሊዝኛ what is this ማለት ነው። ልክ ነኝ ሜሪ? What is this ነው ምንድን ነው የሚባለው? እስኪ ጠበቅ አድርጊ በአንቺ እንግሊዝኛ። እኛ እኮ
መና።
What is this ምንድን ነው ማለት ምንድን ነው በእንግሊዝኛ?
What is this?
ምን ምን ምን? ጌታ ሆይ ይሄማ ልሳን ነው።
ልክ ነህ አንተ።
ይሄማ ልሳን ነው። እኛ what is this ነው የምናውቀው። የአማርኛ እንግሊዝኛ የተማረው እንደሱ ነው። Water ን water ነው water አይደለም እንደናንተ water ተብለን የተማረው። ስለዚህ መና ምንድን ነው? What is this ማለት ነው አይደል? የኔ እንግሊዝኛ ይሻላችኋል። What is this ምን ማለት መሰለ? በልተው ጠጥተው ቀምሰውት የሚገርም ነው ምንድን ነው ይላሉ። በማግስቱ ደግሞ ያገኙታል። ከዛ በማግስቱ ይበላሉ። ትላንትና የበላኸው ዛሬ ብትበላው በማግስቱ ምንድን ነው አትልም። ወንድሜ ማራናታ ቅቅል ይወዳል። ምሳሌ ነው። ቅቅል ይወዳልና ቅቅል ወስጄ ብጋብዘው ከዛ በማግስቱ ምንድን ነው ይላል። እንደው ቅልጥሙን ነው ሊጠይቅ የሚችለው፣ ፍሪምባውን ነው ሊጠይቅ የሚችለው የሆነ የሆነ ነገር እንጂ ምንድን ነው ይሄ ነገር ምንድን ነው አይልም። Almost ቅቅል ነው ብየዋለሁ፣ እሱም ያውቀዋል። እየበሉ ያሉት ግን የመላእክትን እንጀራ ስለሆነ በየጊዜው ምንድን ነው ያሰኛቸው ነበር። ይህ ምንድን ነው እያሉ ይበሉታል። ሁሌ ሲበሉት what is this እያሉ ነው የሚበሉት። አንተ ይመስልሃል እግዚአብሔር ኃጢአተኞችን የሚተክል? ዳዊት እኮ እንደዚህ ብለዋል፣ ኃጢአተኛው እንደ ዝግባ ለምልሞ አየሁት፣ ስመለስ ግን አጣሁት ነው ያለው። ኤርሚያስ ግን no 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 ተተክለዋል አለ። ተተክለዋል። መተከል ብቻ እንዳይመስላችሁ፣ ስር ሰደዋል፣ አድገዋል፣ አፍርተውማል። በቃ ኤርሚያስ ሲያይ ኃጢአተኛው ተተክሏል፣ ሲያይ አፍርቷል፣ ሲያይ ለምልሟል። ለምን? እንግሊዝኛ why ይላል አይደል? ሜሪኮ አማርኛው ለምን ነው የሚለው ቀለል አድርጎ፣ እንግሊዝኛ why ለምን ይላል። ለምን ኃጢአተኛው ስር ሰደደ? ኤርሚያስ ጥያቄው እሱ እንዴት እንዲህ ይሆናል? ለምን እንዲህ ይሆናል? ጥያቄ የሆነበት ነገር ማለት ነው። እነዚህ ሶስት ሰዎች እንደ example ስናይ መዝሙር ያቋረጡ ሰዎች ናቸው። በጀመሩበት ፍጥነት፣ በጀመሩበት ልኬት፣ በጀመሩበት ከፍታ እንዳይሄዱ ተግዳሮት የገጠማቸው ሰዎች ናቸው። ሶስቱንም እግዚአብሔር የመለሰበት መንገድ አለ። እሱ ሌላ ጊዜ እናየዋለን። ግን ዋናው ሐሳቤ አንቀይርም ስለሆነ መዝሙር አንቀይርም። በጀመርንበት ፍጥነት እንሄዳለን። ቸር ነው ብለህ ጀምረህ ቸር ነው ብለህ ትጨርሳለህ። አዋቂ ነው ብለህ ጀምረህ አዋቂ ነው ብለህ ትጨርሳለህ። ተመስገን ብለህ ጀምረህ ተመስገን ብለህ ትጨርሳለህ። አንተ አይደለህም ወይ ረዳቴ በጭንቅ ዘመን ረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ እረፍቴ የለኝም። ትቀጥላለህ በዝማሬ ማለት ነው። ሃሌሉያ። በዝማሬ ላይ ዝማሬ ትጨምራለህ። ቸር ነው ብለህ ጀምረህ ቸርነቱን አጉልተህ ትቀጥላለህ። ሰጪ ነው ብለህ ጀምረህ ሰጪነቱን አጉልተህ ትቀጥላለህ። ጻድቅ ነው ብለህ ጀምረህ ጽድቁን አጉልተህ ትቀጥላለህ። ሃሌሉያ። ከውስጥና ከውጭ የሆኑ ተግዳሮቶች መጥተው ሐሳብህን ሊያስቀይሩ፣ አቅጣጫህን ሊያስቀይሩ፣ ምስጋናህን በማጉረምረም ሊለውጡ፣ እምነትህን በፍርሃት ሊቀይሩ ተግዳሮቶች ቢመጡ በጌታ በኢየሱስ ስም ዛሬ ቀድመን እነቅላቸዋለን። ይስማማ ሰው አለ? እናፈርሳቸዋለን።
ሃሌሉያ። ያልኖርንባቸው 360 ቀኖቻችን ላይ በኢየሱስ ስም እንዋጃቸዋለን። መዝሙር አንቀይርም። እስኪ ተናገሩ፣ 2025 መዝሙር አልቀይርም በሉ። በራሳችን ላይ ትንቢት እንናገራለን። የሚመጣው ዘመን መዝሙር አልቀይርም፣ መዝሙር አልቀይርም። ቸር ነው ብዬ ጀምሬ ከሆነ ቸር ነው ብዬ ጨርሳለሁ። ተቃራኒ የሆነ ነገር እኮ ሊገጥመኝ ይችላል፣ ግን መዝሙሬን አልቀይርም። ተመስገን ብዬ ጀምሬ ተመስገን ብዬ ጨርሳለሁ። ሃሌሉያ። እንቀጥላለን፣ እንቀጥላለን። በጀመርንበት ፍጥነት እንቀጥላለን። በጀመርንበት ከፍታ እንቀጥላለን። እግዚአብሔር ትልቅ ነው ባልንበት በዛው መንፈስ እንቀጥላለን። መሀል ላይ የመጡ ሀሳቦች ሀሳባችንን አያስቀይሩንም፣ አያስቀይሩንም። አይሁንብህ በሚል ሀሳብ ሀሳባችንን አንቀይርም። በወዳጆች ምክር ሀሳባችንን አንቀይርም። በቅርብ ሰዎች ምክር ሀሳቦቻችንን አንቀይርም። አገልግሎታችንን አንቀይርም። እግዚአብሔር የሰጠንን ነገር አንቀይርም። ምን እናደርጋለን? እንቀጥለዋለን። ሃሌሉያ፣ እንቀጥለዋለን። ጻድቅ ነህ እያልክ ትቀጥላለህ። ቸር ነህ እያልክ በቃ ቸርነቱን ታወራለህ። አንድ ሙሉ መዝሙር አለ መዝሙረ ዳዊት ላይ፣ ቸር ነውና ምሕረቱ ለዘላለም ነውና ቸር ነውና፣ በቃ እንደሱ እያልክ ትቀጥላለህ። ሰማያትን በብልሃት የሰራ ቸር ነውና ምሕረቱ ለዘላለም ነውና፣ ምድርን በውኃ ላይ ያጸና ቸር ነውና ምሕረቱ፣ በቃ ቸር ነውና እያልክ ማለት አውርተህ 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 አትጨርሰው። ሙሉ ምዕራፉ ቸር ነውና ነው የሚለው። የሆነ ቃል ይናገርና ቸር ነውና፣ ንጉሥ አጋግን የመታ ቸር ነውና፣ ሕዝቡን በምድረ በዳ የመራ ቸር ነውና፣ እንዲህ እንዲህ ያደረገ ቸር ነውና፣ አያልቅማ ተወርቶ። ስለ እግዚአብሔር ቸርነት ተወርቶ አያልቅም። ስለ እግዚአብሔር ምሕረት ተወርቶ አያልቅም። ስለ እግዚአብሔር በጎነት ተወርቶ አያልቅም። አውርተህ የማትጨርሰው የእግዚአብሔር ቸርነት ይሆንልሃል። እግዚአብሔር ይመስገን። በቃ መጪው ዘመናችን ስለ እግዚአብሔር አውርተን ስለ እግዚአብሔር እናወራለን። አሜን፣ አሜን፣ አሜን። ቸር ነው ግን ብለህ ሰፈርህን ካየህ የሆነ እንትን ውስጥ ነው የምትገባው። እንትን ውስጥ ነው የምትገባው። ቅድም አንድ ወንድማችን ሲጠይቅ ሰምታችሁታል። እንዲሁ ናቸው ግን ምናምን በቃ ካየህ የሆነ ሸለቆ ውስጥ ነው የምትገባው። የሆነ መንደር ውስጥ ነው የምትገባው። የሆነ ነገር ውስጥ ነው የምትገባው። የሆነ ነገር አይተህ፣ እግዚአብሔርን አይተህ፣ ፖለቲካውን ካየህ፣ እግዚአብሔርን አይተህ፣ የሆነ እንትኑን ካየህ፣ እግዚአብሔርን አይተህ የሆነ ነገር ካየህ ሀሳብ ትቀይራለህ። መንደርን ነው የሚያስቀይር። እግዚአብሔርን አይተህ፣ እግዚአብሔርን አይተህ ከሄድክ ግን የእግዚአብሔር መልካምነት በዘመንህ ሁሉ የእግዚአብሔር ቸርነት ተወርቶ አያልቅም። በህይወት መኖርህ ራሱ አውርተህ አውርተህ አትጨርሰውም። እግዚአብሔር ከስንት አደጋ እንደጠበቀ፣ እግዚአብሔር ከስንት ጥፋት እንደጠበቀ፣ እግዚአብሔር ከስንት ነገር እንዳስመለጠ፣ እግዚአብሔር እንደው የሆነልህ ነገር ራሱ አውራ ብትባል። አሁን እኮ የተቸገርነው ያልሆነልን ነገር እያወራን ነው። ያልሆነልን ነገር ደግሞ ብዙ ነው፣ ነፍ ነው። እንትን ጎሎሃል ይልሃል። እንትን እኮ የለህም፣ ትዝ ይልሃል ባለፈው፣ አሁን እንትን ጠይቀህ እንትን አልሆነልህም ምናምን ይልሃል። እሱን ትተወውና በህይወት ኑሬ ያለው ሜምፊቦስቴ ያነሳሁላችሁ ለዛ ነው። እርሻ ይወሰዳል ሲባል ምንም አልመሰለውም። ለእኔ ንጉሥ በሰላም መመለስ እሱ ነው ፍላጎት ያለ። ደስ አይልም? የኔ ናፍቆት ንጉሥ በሰላም ይምጣ ነው። ንጉሱ ወደ ቤቱ ወደ ዙፋኑ ይመለስ ነው። የኔ እርሻ አይደለም ፍላጎት ያለ። የኔ እርሻ እንዲመለስልኝ አይደለም ናፍቆቴ። እንደው ጌታዬ ከፈለገ እርሻውን ሙሉ ለሙሉ ይውሰደዋል። ለእኔ መልካሙ ነገር የኔ ጸሎቴ ንጉሥ በሰላም ወደ ዙፋኑ እንዲመለስ ነው አለ። ለዛ ብዬ አለ ጺሜን አልተላጨሁም አለ። አይገርምም? የተደረገለት የገባው ሰው፣ የሆነለት ነገር የገባው ሰው፣ የተደረገለት ቸርነት ጠንቅቆ የተረዳ ሰው፣ ለካ በሞቱ ሕይወት የተጨመረለት ሰው ነው ሜምፊቦስቴ። ባለቀ ዘመኑ ላይ ዘመን የተጨመረለት ሰው ነው ሜምፊቦስቴ። ሜምፊቦስቴ አሁን እየኖረ ያለው ዘመን፣ አሁን እየኖረ ያለው እድሜ የተጨመረለት እድሜ ነው፣ የእሱ አይደለም። ቸርነት ተደርጎለት ነው። ንጉሥ በእድሜው ላይ እድሜ ጨምሮለት ነው። የማይገባውን እንደ ሞተ ውሻ የሆንኩ እኔን ንጉሥ እንዴት ተመለከተኝ አለ። አየ፣ ተመለከተው ንጉሥና፣ እና በገበታዬ ትቀመጣለህ። አንተ ሳትኖር ከአባትህ ጋር ከዮናታን ጋር የገባሁት ኪዳን አለ። ለዮናታን ቃል ገብቼለታለሁ። ዘሩን እንዳልቆርጥ ቃል ገብቼለታለሁ። ያንን ቃል እንድፈጽም ቸርነትን አደርግልሃለሁ። ደግሞ ስማኝ ሜምፊቦስቴ፣ ይሄ ቸርነት የሰው አይደለም አለው፣ የእግዚአብሔር ቸርነት ነው። የእግዚአብሔርን ቸርነት አድርጌልሃለሁና ፈጽሞ አትፍራ። ይሄ የሰው አይደለም አለው። የሰው አይደለም አለው። ዳዊት ግን አንድ ወቅት ላይ ለምን አልተከተለኝም ብሎ በቃ ይሄንን እርሻውን ውሰዱበት ምናምን ብሎ አዘዘ።
ሜምፊቦስቴ ምንም አልመሰለ። እርሻው ይወሰድ፣ እኔ ይወሰድ፣ ንጉሥ በሰላም ተመለሰ። ጥያቄ እሱ ነው። ንጉሥ በደህና ተመለሰ። አዎ በቃ እሱ ለእኔ በቂ ነው አለ። Jesus፣ እሱ ለእኔ በቂ ነው አለ። ንጉሥ በሰላም መመለሱ ለእኔ ጸሎቴ መልስ ነው አለ። ናፍቆቴ እሱ ነው፣ እርሻ አይደለም። ከዚህ በኋላ ስለምኖረው እድሜ፣ ለየትኛው እድሜ የኔ ናፍቆቴ እርሻ አይደለም። ሙሉ ለሙሉ ይውሰደው። እንደውም ጌታ ያለ ይውሰድልኝ እርሻውን ይገላግለኛል። የፈለገው ሰውየው እኔን እርሻውን ነው አይደል? እርሻውን ይውሰደው። እኔ ከንጉሥ ጋር መኖሬ በቂ ነው አለ። እኔ ንጉሥን ቸርነት እያየው መኖሬ በቂ ነው። እኔ በንጉሥ ማዕድ መቀመጤ በቂ ነው። እኔ ከነገስታት ልጆች ጋር ቁጭ ማለቴ በቂ ነው። Brother፣ መዳናችን እኮ በቂ እኮ ነው። አይበቃም? ሰማያዊ ዙፋን መቀመጣችን፣ የልጅነት ስልጣን መሰጠታችን። አንድ አጋንንት ፕሮፌሰር አያስወጣውም። ምድራዊ እውቀት ያለው የትኛውም ጥግ የተመራመረ ናሳ ደርሶ የመጣ ሰው፣ ይሄ ሰማይ ምናምን ደርሶ የመጣ ሰው፣ ጨረቃ ላይ ምናምን ደርሶ የመጣ ሰው አጋንንት ማስወጣት አይችልም፣ አይችልም። በማይክሮስኮፕ አታየውም። ምንም ያልተማረች የቤት ሰራተኛ በተሰጣት የልጅነት ስልጣን ተጠቅማ በጌታ በኢየሱስ ስም ብላ ግን ማስወጣት ትችላለች። ሃሌሉያ! ልጅን ስለሆነች፣ ልጆች የሆኑ ዘንድ የእግዚአብሔር ስጦታ የተሰጠን ስለሆነ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ አለ። መዳንህ እኮ በቃ የሆነልህ ነገር እኮ ቀላል እኮ አይደለም። የተሰጠ የልጅነት ስልጣን እኮ ቀላል አይደለም። የተደረገልህ ቸርነት፣ በንጉሥ ገበታ እኮ ነው የተቀመጥከው። ይሄንን እኮ መላእክቶች ይናፍቁታል፣ ይሰብኩት ወንጌልን። ግን ድል ሆኖ የተሰጠው ለኛ ነው። የተሰጠው ለኛ ነው። ይሄ ድል የተሰጠው ለኛ ነው። መላእክቶች ቢሰጣቸው በደስታ የሚያደርጉትን ነገር እግዚአብሔር ለኛ ሰጠ። ሜምፊቦስቴ የገባው ነገር ይሄ ነው። እኔ በጌታዬ በንጉሥ ማዕድ መቀመጤ በቂ ነው። እርሻው ይቅርብኝ፣ እርሻው ይቅርብኝ። ቸርነት እኮ ተደርጎልኛል አለ። ሟች እኮ ነበርኩ። እድሜ እኮ ተቀጥሎልኛል። ዘመን እኮ ተሰጥቶኛል። እግዚአብሔር እኮ ዘመን ጨምሮልኛል። እግዚአብሔር እኮ እድሜ ጨምሮልኛል። በተጨመረልኝ እድሜ ለእግዚአብሔር እኖራለሁ። በቀሪ ዘመኔ ለንጉሥ እኖራለሁ። እግዚአብሔር ይባረክ። ስለዚህ ኤርሚያስ ብሎ የጀመረው ምንድን ነው? ጻድቅ ነህ ብሎ ጀምሮ ምን ዋጋ አለው አለ። የኃጢአተኞች መንገድ ለምን ይቀናል? አድገዋል፣ ስር ሰደዋል፣ አፍርተዋል። እንደውም አለ አንተ በአፋቸው ቅርብ ነህ፣ ከልባቸው ግን ሩቅ ነህ። እግዚአብሔርም በአፋቸው ያወሩታል፣ ልባቸው ውስጥ ግን የለህም። እነዚህ ሰዎች ደግሞ ምን አድርገዋል? አፍርተዋል፣ አብበዋል፣ ተተክለዋል፣ ተቆጣጥረዋል፣ አየር ይዘዋል በዘመኑ ቋንቋ። Okay፣ ይቀጥላል። አዲሱ መደበኛ ትርጉም በትንሿ ደስ የምትለኝ ቃል አለች። ምን እንደምትል ታውቃላችሁ? የእግዚአብሔር ምላሽ የምትል። የእግዚአብሔር ምላሽ ዘማሪው ወይም ነቢዩ መዝሙር እንዳቋረጠ ይገባቸዋል። ከጀመረበት ሐሳብ አቋርጦ ሌላ መንደር ውስጥ እንደገባ የምታዩት የእግዚአብሔር ምላሽ ስታዩ ነው። እግዚአብሔር መለሰለት። በአዲሱ መደበኛ ትርጉም ባነብላችሁ ደስ ይለኛል። አዲሱ መደበኛ ትርጉም አለኝ እዚህ። ይኸውላችሁ ላንብብላችሁ በአዲሱ መደበኛ ትርጉም ኤርምያስ 12 ላይ ወንዴ ቢኖር ይዞት ነው የሚንቀሳቀሰው አዲሱ መደበኛ ትርጉም። እሺ ይኸውላችሁ ምን ይላል መሰላችሁ? ሳበትን ከፍ ያለ ስፍራ እዩና በአንዴ ምን ውስጥ እንድትገኝ ታውቃላችሁ? ቅናት። እንደው ቅኑ ለእንተ ተአቢ ጸጋ እኮ ይላል እንግሊዝኛው መጽሐፍ ቅዱስ። እንደው ለመልካም ነገር እኮ መቅናት ጥሩ ነው አይደል? ለሆነ ለበጎ ነገር፣ በጎ ለሆነ ለተሻለ ነገር መቅናት በጣም ጥሩ ነው። መልካም ለሆነ ነገር ቅኑ ይላል። በማን ቀናው አለ መሰለህ? በኃጢአተኛ። በቃ ዝም ነው የምትለው። ማለት አሳፍ ነው ወይስ የሆነ አሳፍን የሚመስል ሰው ነው እሱን ነው እሱ የምትልበትን ሀሳብ ይዞ መጣ።
ቀናው በሚያገለግል ሰው እያለ እንዳይመስልህ፣ ቀናው በተቀደሰ ሰው እያለ እንዳይመስልህ፣ ቀናው በጾም ጸሎት በሚይዝ ሰው እያለ እንዳይመስልህ፣ ቀናው የጌታን ፊት በሚፈልግ ሰው እያለ እንዳይመስልህ። ቀናው በማ? በኃጢአተኛ፣ በኃጢአተኛ። ያ እግዚአብሔር ቸር ነው ብሎ የጀመረው ሰው ነው ራሱ አሳፍ። እርግጠኛ ነህ አሳፍ ነው? እርግጠኛ ነህ ግን እሱ ነው? አዎ። ምን ሆነ? ቀና። በማ? በኃጢአተኛ። እችን ብቻ ሰምታችሁ ብትሄዱ አስባችሁታል? ቸር ነው ብሎ ጀምሮ ከዛ ቀናው ሲል አይ ሁለት ሰዎች ናቸው፣ የተለያየ ሰው፣ የሆነ ሰው ጣልቃ ገብቶ ነው ነው የምትለው። አሳፍ አይደለም። አሳፍማ እንደዚህ አይልም። ቸር ነው ብሎ ጀምሮ፣ እግዚአብሔር ቸር ነው ብሎ ጀምሮ ምን ተገኝቶ አሁን ሀሳቡን ይቀይራል? አየህ፣ 2025 መዝሙር የማንቀይርበት ዓመት ይሆናል። አሜን የሚል አለ ወይ? ቸር ነው ብለህ ጨርሰህ ከሆነ ቸር ነው ብለህ ትጨርሳለህ። አንድ በጣም የምወደውን ሀሳብ ልንገራችሁ በዚህ መሃል። ሜምፊቦስቴ የሚባል የዮናታን ልጅ ነበረ። እናቱ በልጅነቱ ይዛው ልትሮጥ ስትል አሳዳጊው ወድቆ ሽባ የሆነ መራመድ የማይችል ሜምፊቦስቴ የሚባል ሰው ነበር። ዳዊት ጠራውና ቸርነት አደረገለት። ከዚህ በኋላ በገበታዬ ትበላለህ አለው። ይሄ ለሜምፊቦስቴ እድል ነበረ። እንዴት እኔ እንደሞተ ውሻ የሆንኩን ሰው ንጉሥ እኔን ሊያይ ሲል፣ አትፍራ፣ ይሄ እግዚአብሔር ቸርነት ነው አለው። ልብ በሉ። ከዚህ በኋላ መሬት ይታረስልሃል። ያ አብሮት የሚያገለግለውን ጠራውና እረስለት መሬቱን፣ ከዚህ በኋላ አሳርፈው፣ መልካም አድርግለት ምናምን ብሎ ተነገረለት። ደስ አለው። ከዛ በኋላ እችን በደንብ ስሙ። አቤሴሎም በዳዊት ላይ ተነሳና ዳዊት ወደ በረሃ ሸሸ። ዳዊት ወደ በረሃ ሲሸሽ ሜምፊቦስቴ ሽባ ስለሆነ ተነስቶ ሊከተለው አልቻለም። ስለዚህ ልሂድ ጌታዬን ልሸኘው ሲል ያ ባሪያው no no no፣ አንተ ቁጭ በል እኔ እሸኘዋለሁ ብሎ ምግብ ምናምን የሚያስፈልጉ ነገሮች ይዞ ወደ ዳዊት ሄደ። ያ ሰው ባሪያው እረስለት የተባለው ሰው። ከዛ ለዳዊት ምን አለው? የጌታ ልጅ ለምንድን ነው ያልመጣው ሲለው፣ ዛሬ እንደውም መንግስቴን ይመልሱልኛል፣ ይኸው ስልጣኔ ወደ እኔ ሊመለስ ነው ብሎ እቤት ቀርቷል አለው። ስለዚህ ዳዊት ተበሳጨበትና በሜምፊቦስቴ ይህ ሁሉ ቸርነት አድርጌለት፣ ይህ ሁሉ ደግነት አድርጌለት እንዴት እንዲህ ያደርጋል? ስለዚህ በቃ እርሻውን አንተ ውሰደው፣ ከዚህ በኋላ እሱ ስታርስለት የነበረውን እርሻ ለአንተ ሰጥቻለሁ ብሎት ዳዊት ሄደ። በደንብ ስሙ። ከዛ በኋላ ዳዊት ከብዙ ቆይታ በኋላ ድል አድርጎ ተመለሰ። አቤሴሎም ሞተ። ዳዊት ወደ ዙፋኑ ተመለሰ። ሲመለስ ሜምፊቦስቴ ሊቀበለው መጣ። ከዛ ዳዊት አልረሳትም ያችን ቀን። ስወጣ ለምንድን ነው ያልተከተልከኝ አለው። ጌታዬ፣ እኔ እንደምታውቀኝ መራመድ አልችልም፣ ባሪያህ ግን አታለለኝ። ልሂድ ጌታዬን ልሸኘው ስል አንተ መሄድ አትችልም፣ እኔ ሄጄ እሸኘዋለሁ አለኝ። ከዛን ቀን ጀምሮ አለ ጌታዬ እግሬን አልጠገንኩም። ከዛ ቀን ጀምሮ ጺሜን አልተላጨሁም። ከዛ ቀን ጀምሮ አንተ ዙፋንህን ከለቀቅክበት ቀን ጀምሮ ይኸው እስከ ዛሬ ድረስ ራሴን አልጠበቅኩም። ምክንያቱም ለእኔ የተደረገልኝ ቸርነት በሕይወት አኑረኸኛል አለው። ከዛ ዳዊት ወሬ አታብዛ፣ እርሻውን ለሱ ሰጥቼው ነበር፣ አሁን ግን ግማሽ ለግማሽ ተካፈሉ አለው። አሁን የፈለግኳት ሀሳብ ይህች ነች። ሜምፊቦስቴ እንደዚህ አለ፣ ጌታዬ ይቅርብኝ፣ ሙሉን ይውሰደው እሱ አለ። ለእኔ በሕይወት መኖሬ ብቻውን በቂ ነው። አይገርምም? ቸርነት የተደረገለት ሜምፊቦስቴ፣ የተደረገለትን የገባው ሜምፊቦስቴ፣ እግዚአብሔር ቸርነት እንዳደረገለት፣ እግዚአብሔር ነፍሱን እንዳዳነ፣ እግዚአብሔር ከነገስታት ወንበር ጋር እንዳስቀመጠው እርሻ ይወሰድ ሲባል ምንም አልመሰለውም። ምክንያቱም የተደረገለት ቸርነት ከእርሻው ይበልጣል። የሆነለት ነገር ከስጦታው ይበልጣል። ጌታዬ ከፈለገ አለ ሙሉን ይውሰደው እርሻውን። ለእኔ እኮ በነገስታት ወንበር ተቀምጫለሁ። የእኔ እኮ ንጉሥ አጠገብ ተቀምጫለሁ። እሱ እኮ ለእኔ በቂ ነው አለ። ሃሌሉያ። ሐዘን ውስጥ አልገባም፣ ቁዘማ ውስጥ አልገባም። እንዴት እርሻ ይወሰድብኛል የሚል ሙግት ውስጥ አልገባም። ለምን አትለኝም? የተደረገለትን ቸርነት ያውቃል። ከየት እንደተነሳ ያውቃል።
ንጉሥ ምን እንዳደረገለት ያውቃል። ምን እንዳደረገለት ያውቃል። ስለዚህ አሳፍ የጀመረው የቸርነት ሐሳብ በጣም ጥልቅ ነው። በጣም ጥልቅ ነው። ቸር ነው ብሎ ስለ እግዚአብሔር ቸርነት ሊያወራ እንዴት አድርጎ ሊቀጥለው ነው? ይሄ መዝሙር እንዴት አድርጎ ሊጨርሰው ነው? ቁጥሩ እንዴት አድርጎ ሊጽፈው ነው? ምዕራፎቹ እንዴት አድርጎ ሊከፋፍላቸው ነው ብለህ ስታስብ ውይ ቀናሁ። በማ በኃጢአተኛ፣ በማ በአመፀኛ። አመፀኛ ያስቀናል። አመፀኛ ያስቀናል። አሳፍ ቀናኋል። ሁለተኛው ተግዳሮት ከውስጥ የሚመጣ ተግዳሮት ነው። የመጀመሪያው ውጫዊ ነው ብያችኋለሁ። ጎረቤትን የሚጠቀም፣ ዘመድን የሚጠቀም፣ ቅርብ ሰዎችን የሚጠቀም፣ አለቆችን የሚጠቀም፣ አገልጋዮችን የሚጠቀም፣ prophet ኦችን የሚጠቀም፣ ሁሉንም በቃ በዙሪያ ባሉ ነገሮችን እየተጠቀመ አንተን ከምትሄድበት ሩጫ ሊገታ የሚፈልግ፣ ሀሳብ ሊያስቀይርህ፣ መዝሙር ሊያስቀይርህ የሚመጣ ውጫዊ የሆነ ሰልፍ ነው። እሱ እንደውም ገስጸህም ምን ብለህም ታባረዋለህ። ሁለተኛው ተግዳሮት ግን ውስጣዊ ነው። ከአንተ ውስጥ ነው የሚፈልቀው። እሱን ነው ማሸነፍ ከባድ። ከውስጥህ ነው የሚመጣው ሀሳቡ። አሳፍን ከሚያየው ነገር ተነስቶ ውስጡን የሞገተው፣ ኃጢአተኞችን አሳየው፣ በዙሪያ ያሉትን ሰዎች አሳየው። ምን ዋጋ አለው አለ። ዝም ብዬ እኮ ነው፣ በከንቱ እኮ ነው ዝም ብዬ ጌታ ጌታ የምለው አለ። ዝም ብዬ እኮ ነው ጌታ የምለው፣ እጆቼን ያጠብኩት በከንቱ ነው አለ። እጆቼን በንጽህና አጠብኩ፣ በከንቱ እጆቼን በንጽህና አጠብኩኝ አለ። ምን ዋጋ አለው አለ። የሄደባቸውን፣ የተቀደሰባቸውን፣ የጾመባቸውን፣ ጌታን የፈለገባቸውን ዘመናቶች የሚያስኮንን ተግዳሮት ገጠመው። መዝሙር የሚያስቀይር ተግዳሮት ገጠመው። እኔ ልባርካችሁ በጌታ በኢየሱስ ስም። በመጪው ዘመን ሐሳብ የማትቀይሩበት፣ አምልኮ የማትቀይሩበት፣ ምስጋና የማትቀይሩበት፣ መዝሙር የማትቀይሩበት ዓመት ይሁንላችሁ። አሜን፣ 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 አሜን። በምስጋና ጀምረህ በምስጋና የምትጨርስበት፣ እግዚአብሔር ትልቅ ነው ብለህ ጀምረህ እግዚአብሔር ትልቅ ነው ብለህ የምትቀጥልበት ዓመት ይሁንልህ። ሐሳቦችን የምትለዩበት፣ ከሐሳቦቹ ጀርባ ያለው ማን እንደሆነ የምትለዩበትን መጎናጸፊያ በኢየሱስ ስም ይውደቅባችሁ። ሃሌሉያ። ቶሎ ቶሎ ብዬ አንድ ልጨምርላችሁ። በጣም ብዙዎች ናቸው ሐሳባቸውን የቀየሩ፣ ግን አንድ ሰው ልጨምር። ከነቢያት ደግሞ አንድ ልጨምር። ከዘማሪዎች ነቢያትስ ማን አላቸው? አንድ ነቢይ ልጨምር። ሐሳቡን ለመቀየር የተንገዳገደ ነቢይ ኤርምያስ 12:1 ላይ እንደዚህ ይላል፣ አቤቱ ከአንተ ጋር በተሟገትኩ ጊዜ አንተ ጻድቅ ነህ። ይሄኛው ደግሞ እግዚአብሔር ጻድቅ ነው ብሎ ነው የጀመረው። ስለ እግዚአብሔር ጽድቅ በስመ አብ መጽሐፍቶች ሁሉ አይበቁም። እግዚአብሔር ጻድቅ ነው ብለህ ጀምረህ ምን ብለህ ነው የምትጨርሰው ነው ጉዳዩ። እግዚአብሔር ጻድቅ ነው ብዬ ዘምሬአለሁ። እግዚአብሔር ጻድቅ ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። አሜን፣ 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 አሜን። አሁን በሶስቱም እንሄድበታለን። እግዚአብሔር ቸር ነው ብዬ ዘምሬአለሁ። እግዚአብሔር ቸር ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ ሃሌሉያ፣ አላበላሸውም መዝሙሬን። እግዚአብሔር ትልቅ ነው ብዬ ዘምሬአለሁ። እግዚአብሔር ትልቅ ነው ብዬ ዘምሬአለሁ። መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬን። ኤርሚያስ ደግሞ ጻድቅ ነህ ብሎ ነው የጀመረው። አንተ ጻድቅ ነህ። አቤት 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 አቤት፣ እንዴት ጻድቅ ነው ብለህ ስለ ጽድቁ ሊያወራልን ነው ኤርሚያስ፣ ነቢዩ ኤርሚያስ።
የጽድቅ ሰባኪው ኤርሚያስ ስለ ጻድቁ እግዚአብሔር ሊያወራልን ነው ብለህ ስትል፣ ነገር ግን ይላል፣ ነገር ግን ካንተ ጋር ስለ ፍርድ ልናገር፣ የኃጢአተኞች መንገድ ስለምን ይቀናል? ወዮ አቋረጠው መዝሙር። እግዚአብሔር ጻድቅ ነው ብሎ ጀምሮ no ቆይ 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 ቆይ፣ ግን ከዛ በፊት አንድ ጥያቄ አለኝ አለ። አንድ ጥያቄ የሆነብኝ ነገር አለ። እንዳይቀጥል የሚያደርግ ተግዳሮት ገጠመው። የጀመረውን ሐሳብ ይዞ እንዳይሄድ የሚያደርግ ፈተና ገጠመው። ቆይ ግን የምለው ብሎ ቀጠለው። የኃጢአተኞች መንገድ ለምንድነው የሚቀናው? ይቀጥላል። በደልን ስለሚያደርጉ ስለምን ደህንነት ይሆናል? ጭራሽ አለ ተክለሃቸዋል። ነቢዩ ናታን ቀጥል ብሎት ወደ ቤቱ ሲገባ እግዚአብሔር መጣ። ወደማ ወደ ነቢዩ ናታን መጣ። ቀጥል ያልከው ሐሳብ የኔ ሐሳብ አይደለም አለው። እውነት ነው፣ ቤት እንዲሰራልኝ እፈልጋለሁ። ቤቱን የሚሰራልኝ ግን እሱ አይደለም። እሱ ጋር ደም አለ፣ ንጹህ ደም አለ፣ የፈሰሰ ደም አለ፣ የኦሪዮን ደም አለ እጁ ላይ። ቤቴን የሚሰራልኝ ንጹህ ደም ያላፈሰሰ ሰው ነው። ከጉልበቱ የሚወጣው እሱ ነው ቤቴን የሚሰራልኝ አለው። ስለዚህ አንዳንዴ መልካም የሚመስሉ ሐሳቦች ግን እግዚአብሔር ላይሆኑ ይችላሉ። መልካም የሚመስል በቃ ቀና የሆነ ሐሳብ፣ በጎ የሆነ ሐሳብ የሰው ሐሳብ ሊሆን ይችላል። ገብቷችኋል? ስለዚህ ሶስት ሐሳቦችን ቢያንስ በትንሹ አይተናል። የሰይጣን ሐሳብ፣ የእግዚአብሔር ሐሳብ፣ የስጋ ለባሽ ሐሳብ ወይ የሰው ሐሳብ፣ ሰውኛ የሆነ የምድር ሐሳብ፣ የሰው ሐሳብ አይተናል። ስለዚህ መጪው ዘመን እነዚህን ሶስት ሐሳቦች እንለያለን። ሰውየው እያወራ ትለየዋለህ። እባቡ ከሆነ እግዚአብሔር ይገስጽህ ትለዋለህ። Maybe ሐሳቡ መልካም ሊሆን ይችላል። ሐሳቡ መልካም ሊሆን ይችላል። አይሁንብህ፣ አትሰቀል የሚል ሊሆን ይችላል። ኧረ ይሄ ነገር በአንተ አይድረስ የሚል ሊሆን ይችላል። አድናቆት ሊሆን ይችላል። Reject የምታደርጋቸው አድናቆት አሉ። እኔ ልሰማቸው የማልፈልጋቸው አድናቆቶች፣ ቶሎ የማቋርጣቸው አድናቆቶች አሉ። መልካም እኮ ነው የሚነገረው እኮ ነገር መልካም ነው። በስመ አብ በስመ አብ ምናምን የሚል ምንጩ ሌላ ከሆነ መስማት አልፈልግም። ስለዚህ ከጀርባ ያለው ሐሳብ ማን ነው? ከመልካሙ ሐሳብ ጀርባ ያለው፣ መጥፎ ከሚመስል ሐሳብ ጀርባ ያለው ማን ነው? ምክንያቱም ለሰው መልካም የምትመስል ምክር አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። አንዳንዴ መልካም የሚመስል ሐሳብ ግን መጨረሻው ሞት ይሆናል። አንዳንዱ ደግሞ መጥፎ የሚመስል ሐሳብ መጨረሻው ግን መልካም የሆነ የእግዚአብሔር ሐሳብ አለ። አሁን ሐሳቡ ይመቻል አይመችም ሳይሆን የሐሳቡ ባለቤት ማን ነው? ጌታ መንፈስ ስላለኝ ነው የምላችሁ። 2025 አንዱ እግዚአብሔር ከሚሰጠን ስጦታ ምንድን ነው ካላችሁኝ፣ አንዱ የሚሰጠን ስጦታ የእግዚአብሔርን ሐሳብ የምንለይበትን መንፈስ ይሰጠናል። ሃሌሉያ አሜን ነው። እሰማለሁ አይደል? ቴሌግራም አልተቋረጥኩም።
ይሰማል።
Okay። ስለዚህ በደንብ ስሙኝ፣ በደንብ ስሙኝ። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ተጠማች ትናፍቃለች፣ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላኳ ተጠማች። መቼ እደርሳለሁ? የአምላኬን ፊት መቼ አያለሁ? እንደው መቼ አያለሁ ብሎ የሚጠማ ሰው፣ መቼ ነው የምደርሰው፣ መቼ ነው እያለ የሚጓጓ ሰው ቀጥሎ ሊል የሚችለው ነገር ምንድን ነው? Brother ምን ሊል ይችላል ብለህ ታስባለህ? መቼ ነው የምደርሰው? መቼ ነው እንደው የምጸልየው? መቼ ነው የጌታዬን ፊት የምፈልገው? መቼ ነው ከጌታ ጋር ህብረት የማደርገው? መቼ ነው ፊቱን ፈልጌ በፊቱ የምወድቀው እያለ የሚጠማ ሰው ቀጥሎ ሊያመጣልህ የሚችል ቁጥረው፣ ቀጥሎ ሊያመጣልህ የሚችለው አዝማች፣ ቀጥሎ ሊያመጣልህ የሚችል ቁጥር፣ ቀጥሎ ሊያመጣቸው የሚችሎችን idea ዎች አስባቸውና ጣልቃ የገባበትን ሐሳብ ደግሞ ይኸው። ጣልቃ የገባው ሐሳብ ምን የሚል መሰለህ? አምላክ ወዴት ነው አለው። የሆነ ሰውዬ መጥቶ ቀላል ሊመስልህ ይችላል፣ ግን መዝሙሩን አስቀይሮታል። ቀላል ሊመስል ይችላል ሀሳቡ፣ ግን በጀመረበት ፍጥነት በጀመሩበት ግስጋሴ ያንን በጀመሩበት ፍጥነታቸው እንዳይሄዱ ግን አስቁሟቸዋል፣ አስቁሟቸዋል። ስለዚህ ይሄኛው ሰልፍ፣ ይሄ መዝሙር የሚያስቀይር ሀሳብ የመጣው ሰልፍ ከውጭ ነው። ከውጭ በኩል ነው የመጣው። ከሰዎች በኩል የመጣ ነው። በዙሪያችሁ ካሉ ከዘመድ ሊሆን ይችላል፣ ከአባት ሊሆን ይችላል፣ ከእናት ሊሆን ይችላል፣ ከጎረቤት ሊሆን ይችላል፣ ከሚስት ከባል ሊሆን ይችላል። በዙሪያችሁ ካሉ ሰዎች ሊሆን ይችላል፣ አብረዋችሁ ከሚሰሩ ሰዎች ሊሆን ይችላል፣ ከአለቆቻችሁ ሊሆን ይችላል፣ ከሚያገለግሉ አብረዋችሁ ከሚያገለግሉ ከ church ሰዎች ሊሆን ይችላል፣ አብረዋችሁ ከሚሰሩ ሰዎች ከየትኛውም ይምጣ ሀሳቡ ግን ምን የሚያደርግ ነው? ከውጭ መጥቶ ሰውየው ወደፊት እንዳይሄድ፣ መዝሙሩን እንዳይቀጥል፣ በጀመረበት ፍጥነት እንዳይሄድ ያስቆመ ሀሳብ ነው ያመጡለት። ምንም ብለው አምላክህ ወዴት ነው? አንድ ቀን አይደለም ዘወትር የመጡ አምላክህ ምን አደረገልህ? ጌታ ዝም ብለህ እኮ ነው ጌታ ጌታ የምትለው። አታያቸውም? ጌታ የሌላቸው ሰዎች በአንድ ጊዜ የትና የት እንደደረሱ አንተ ይኸው ጌታ ጌታ ትላለህ፣ ጌታ ምን አደረገልህ ይሉታል። ጌታ ይኸው ቀብቶኛል አንግሶኛል ምናምን ትላለህ፣ አንተ ግን ይኸው የምትበላው ምግብ ከናባል እየለመንክ ነው። ውሃ እንኳን አላገኘህም። ቤተልሔም ካለችው ምንጭ ማን ውሃ ቀድቶ ባመጣልኝ ትላለህ። አምላክ ወዴት ነው ይሉታል። ፈተናው ምን ያክል ከባድ እንደሆነ አስቡ። ትላንት ለአንዲት እህት ስጸልይ ነበር። እግዚአብሔር ይኸውና ብለህ መግለጥ የማትችልበት ህይወት ምዕራፍ ውስጥ ስታልፍ የሚመጡ ተግዳሮቶች አሉ። ጌታ ይኸውና አምላክ ያደረገልኝ ምናምን ማለት የማትችልባቸው የህይወት ምዕራፎች አሉ። እነዛ የህይወት ምዕራፎች በቃ እምባህ በቀንና በሌሊት ምግብ የሚሆኑበት ሰዓት ነው። ምንም ልትል አትችልማ። ሐና ሳሙኤል ሳይሰጣት በፊት ምን ማለት ትችላለች? ምንም። የመጣች ብታስቀናት ብታበሳጫት ምንም ዝም ነው የምትለው። ለምን? ይሄውና ማለት የምትችልበት ምዕራፍ ላይ አይደለችም። ስለዚህ ተግዳሮቱ ነገሮች በዛ ባለህበት ህይወት ምዕራፍ ውስጥ፣ በዛ በምታልፍበት መንገድ ውስጥ፣ በዛ በምትሄድበት ጎዳና ውስጥ ስለሆኑ ምላሽ መስጠት ይከብድሃል። በቃ ምላሽ ልስጥ የምትል አትችልም። ሁኔታው ራሱ አይፈቅድልህም፣ አይፈቅድልህም። ስለዚህ ያንን targetly ነው ጠላት ይዞት የሚመጣው ሀሳብ። ምክንያቱም ምንም ማድረግ አትችልም፣ ምንም ማድረግ አትችልም። መጥቶ አምላክህ ወዴት ነው ሲልህ ምንም ልታደርግ አትችልም። ምንም ልታደርግ አትችልም። ጌታ ይባረክ። ዘውትር አምላክ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። በአንድ ጊዜ በአንድ ጊዜ በአንድ ጊዜ እግዚአብሔርን ከሚጠማበት ናፍቆት ለቅሶ ውስጥ አስቀመጡት፣ እንባ ውስጥ አስቀመጡት፣ ሐዘን ውስጥ አስቀመጡት። እምባ አለኝ ለቅሶ ለቅሶ አለኝ ይላል። እምባ አለው፣ አለቀሰ። እሺ ይሄኛው ውጫዊ ፈተና ነው ብያቸዋለሁ። ውጫዊ ፈተና ነው። ከውጭ የሚመጣ ፈተና ከእናንተ ከማትጠብቁት በዙሪያችሁ ካለ ሰዎች ሊሆን ይችላል። ከማትጠብቁት ስፍራ የሚመጣ ፈተና ወይም በዙሪያችሁ ካሉ ሰዎች የሚመጣ የመጀመሪያው ፈተና ነው። ሁለተኛው ፈተና፣ ሁለተኛው መዝሙር የሚያስቀይረው ሐሳብ፣ መዝሙር 2025 አንቀይርም ብለን የጀመርነው ሁለተኛው መዝሙር የሚያስቀይረው ሐሳብ ምንድን ነው? መዝሙር 72 ላይ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። በስማም ይሄ ደግሞ የሚደንቅ ነው። አሳፍ የሚባለው ዘማሪ የጀመረበት ሐሳብ በእግዚአብሔር ስም 6 መጽሐፍ ያጽፋል። ዝም ብዬ አንድን ሰው ጠርቼ እስኪ ስለ እግዚአብሔር ቸርነት አውራ ብለው ምናልባት ሌሊቱ ሊነጋ ይችላል። የእግዚአብሔርን ቸርነት የእግዚአብሔርን ምሕረት አውርተህ አውርተህ የምትጨርሰው አይደለም። እንደው ለኛ የተደረገው ቸርነት፣ ለአንቺ እግዚአብሔር ያደረገው ቸርነት፣ እንደው በ2024 የተደረገላችሁ ቸርነት፣ በ2023 በ2022 ባለፍናቸው ዓመታት በኮቪድ ጊዜ እግዚአብሔር ያደረገልን ቸርነት አስቡ። አምልጠን እኮ ነው ዛሬ በሕይወት ያለ ነው። ብዙ ጠቢባን ብዙ ዶክተሮች ሙተዋል። ብዙ እውቀት ያላቸው፣ ብዙ ጥበብ ያላቸው፣ ብዙ ማስተዋል ያላቸው፣ ብዙ ሀብት ያላቸው፣ ብዙ ንብረት ያላቸው ሰዎች በአንድ በጅምላ መቃብር ሲቀበሩ አይተናል። አሁን ባለፈው 4-5 ዓመታት እንዴት አለፍ ነው? በራሳችን ጥበብ በራሳችን ችሎታ እንደው እስኪ እናወራ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ጥበቃ፣ ስለ እግዚአብሔር ምሕረት። በጥበባችን አለፍነው ወይስ ተጠብቀን? እግዚአብሔር ጠብቆ አሳለፈን ወይስ ደግሞ ችለን በራሳችን ጉልበት? አያችሁ፣ ያለፍናቸውን መንገዶች ያለፍናቸው እግዚአብሔር ቸርነት አድርጎልን አውቀን አይደለም፣ ተጠበን አይደለም፣ ልዩ ችሎታ ኖሮን አይደለም። በሰለጠኑት ሀገሮች እልፍ ብዙ ሰዎች በየቀኑ የሞት ሪፖርት ስንሰማ የነበረበት ዘመን ነበር። ስለዚህ ያለፍነው ስላሳለፈን ነው። ፋሲካ ሆኖልን ነው። ማለፍ ሆኖልን ነው። እንደው እናውራ ብንል ገብቷቸዋል። ጠላት የጎደለንን የጎደለንን ዕለት ዕለት ስለሚያሳየን እንጂ የሆነልንን ነገር አንዳንዶቻችሁ እንደውም ከእንደዛ አይነት በሽታ ከተያዙ ሰዎች ጋር እያሳለፋችሁ በተለይ በውጭ ሀገር የምትኖሩ፣ በአሜሪካም በአውሮፓ የምትኖሩ፣ ከአሮጊቶች ቤት ጋር፣ ከነርስ ጋር፣ ከሕክምና ጋር የተሳሰረ ስራ የምትሰሩ የመጠቃት እድላችሁ በጣም ሰፊ ነበር። እግዚአብሔር ጠብቋችሁ በሕይወት አላችሁ። ተጠብቃችሁ ኖራችኋል። እንደኛ ሀገር ያለው ደግሞ ህመሙ ገብቶና ተስፋፍቶ ቢሆን ስንት ነገር ሊሆን እንደሚችል አስቡ። ግን እግዚአብሔር አሳልፎናል። በእርግጥ በሌላ መንገድ በጦርነትም በምንም ነገሮች ቢያልፉም ማለት ነው። ምን እያልኳችሁ ነው? መዝሙር የሚያስቀይሩ ሀሳቦች እልፍ ናቸው። ስለ እግዚአብሔር ቸርነት ግን ብናወራው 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 አንጨርሰውም። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ብሎ ጀመረ። ምን ብለህ ነው የምትቀጥለው? አሁን ጥያቄው እሱ ነው። ይሄ ሰው መዝሙሩ ምን ብሎ ነው የሚቀጥለው? ይህ ቀጣዩ ሐሳብ እንዴት አድርጎ የእግዚአብሔርን ቸርነት ሊያወራ ነው? እንዴት አድርጎ ስለ እግዚአብሔር ቸርነት ሊቀጥል ነው? እስኪ ኧረ ጨምር፣ እስኪ አውራ፣ እስኪ ስለ ቸርነቱ አውራ አትሉ? አሁን ይህን ሐሳብ ጀምሬ ብቆም እግዚአብሔር እንዴት ቸር ነው ብዬ ባቋርጥ፣ ኧረ ቀጥል እንጂ ቸርነቱ ንገረን፣ እስኪ አውራ፣ ትንሽ ጨምር ስለ እግዚአብሔር ቸርነት፣ እስኪ አውራ ስለ እግዚአብሔር ምሕረት፣ እስኪ አውራ እግዚአብሔር ስላደረገልህ ነገር ነው የምትሉት። ለምን? የጀመርኩት ርዕስ በጣም ሂውጅ ስለሆነ፣ የጀመርኩት ሐሳብ በጣም ትልቅ ስለሆነ፣ አሳፍ ይዞት የመጣው ሐሳብ፣ አሳፍ ይዞት እየተንቀሳቀሰ ያለ ሐሳብ በጣም የሚገርም ነው። የእግዚአብሔር ቸርነት ብሎ ጀመረ። ከዛስ እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረኝ። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ወያ ወያ ይላል አንድ ወዳጅ። ይህን የሚያክል ዝማሬ ውሃ ከለሰበት፣ ውሃ ከለሰበት። የተነሳበትን ከፍታ
ያለው እግዚአብሔር ደግ ነው ብዬ ዘምሬያለሁ።
የስ ብዬ
መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ። መልሼ አላጥፈውም ቃሌን፣ መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ አዋቂ ነህ፣ አንተ አዋቂ ነህ፣ ዛሬም አንተ ደግ ነህ፣ አንተ ደግ ነህ።
መልካም አንተ መልካም አንተ አዋቂ ነህ፣ አንተ ደግ ነህ።
መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ።
ሃሌሉያ
መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ።
አሜን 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 አሜን።
አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ።
አንተ መልካም አንተ መልካም
እግዚአብሔር ጻድቅ ነው ብዬ ዘምሬያለሁ።
ብዬ ዘምር
እግዚአብሔር ሰጪ ነው ብዬ ዘምሬያለሁ። እግዚአብሔር ፈዋሽ ነው ብዬ ዘምሬያለሁ። እግዚአብሔር ደግ ነው ብዬ ዘምሬያለሁ።
መልሼ
መልሼ አላጥፈውም ቃሌ፣ አላበላሸውም መዝሙሬ።
ሃሌሉያ አላበላሸውም መዝሙሬ። አሜን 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 አሜን።
መልሼ አላጥፈውም ቃሌን፣ አላበላሸውም መዝሙሬ። ሃሌሉያ።
Wow ማራናታ፣ በስመ አብ ብሩክ እኮ ነህ። ተባረክ። የምር መዝሙሩን አንዳንዴ የምናውቀው መዝሙር በደንብ በቃ በመንፈስ ለውሰህ ታቀርብልናለህ እና በቃ ቀጥል፣ በዘመንህ እንዳትቀይር መዝሙር። ጌታ ይባረክ።
አሜን።
እና በደንብ ስሙኝ። Memory ጨርሶ ስለነበር ነው አዲስ memory ቀይሬ ነው። ለዛ ነው ሀሳቤን ያቋረጥኩት። ግን በደንብ ስሙኝ፣ አናቋርጥም፣ ሀሳቡን አናቋርጠውም። የቆሬ ልጆች የተነሱበት መነሳት፣ የጀመሩበትን ጅማሬ፣ የጀመሩበትን ከፍታ፣ የጀመሩበትን መንፈሳዊ ክንፍ አስቡት። እናፍቅሃለሁ ብለው ነው የጀመሩት። ጌታን እወድሃለሁ ብለው ነው የጀመሩት። ኋላ ምንጩን ሳታገኝ እንደማትቆም አልቆምም አንተን ሳላገኝ ብለው ነው የጀመሩት። ጌታን ለማግኘት ቆርጠው የተነሱበት ዘመን ነው። አሁን በ2025 ጌታ ከሚሰጠን ስጦታ አንዱ ምን እንደሆነ ታውቃላችሁ? የመለየትን መንፈስ ጌታ ይሰጣችኋል። የሚያምን ሰው አለ? የመለየት መንፈስ ጌታ በመለየት መንፈስ ይባርካችኋል። እባቡንና የእግዚአብሔርንና የሰውን እንድትለዩ የሚስማማ ካለ አሁን ሆኖለታል። ሃሌሉያ። ሰዎች መልካም በሚመስል ሐሳብ ወጥመድ ቢያዘጋጁላችሁ ትለዩታላችሁ። እባቡ አንተ ክፉ ሂድ አንተ ሰይጣን ትሉታላችሁ። ሰዎች እኮ የሚያወሩት ወርቅ ነው። ሐሳቡ እኮ ወርቅ የሆነ ሐሳብ ነው። ከጀርባ ግን አጋንንት ካለው፣ ሰይጣን ካለው፣ demon ካለው ታየዋለህ፣ ትለየዋለህ። የመለየት ጸጋ እግዚአብሔር ይሰጣችኋል፣ ይሰጠኛል፣ ይሰጠናል። አሜን። መዝሙር ከሚያስቀይሩ ነገሮች አንዱ እሱ ስለሆነ ገብቶሃል። አሁን የሆነ ሐሳብ መጣ፣ ጠላት መጥቶ የሆነ ሐሳብ ቢሰጥህ የጠላት እንደሆነ ከገባ ለምንድነው የምትቀይረው? እንደውም ካቆምክበት ነው የምትቀጥለው፣ እያበሳጨኸው ማለት ነው። ዋላ እንደምትጠማ ብለህ ጀምረህ ሐሳቡ ይዞት የመጣው ሰውዬ ከአጋንንት ከሆነ ሊያስቋምህ እንደሆነ ከገባ ለምንድነው የምታቆመው? እንደውም የበለጠ ዜማ ነው የምትፈልገው፣ የበለጠ ግጥም ነው የምትፈልገው፣ የበለጠ ጌታን የሚያደምቅ ነገር ነው የምትፈልገው፣ የበለጠ እግዚአብሔርን ክብሩን ሊገልጥልህ የሚችሉ ሐሳቦችን ነው የምትፈልገው፣ ልትገልጥለት ልታወራለት የምትፈልገው ማለት ነው። ስለዚህ እነዚህ ሰዎች መጥቶ የሆነ ሐሳብ ሹክ አላቸው። አንድ ሐሳብ simple የምትመስል አንድ ቃል፣ ልክ እንደ ጴጥሮስ ጌታ ሆይ አይሆንብህ አትሰቃል። ቀላል ሐሳብ፣ የሚገርም ሐሳብ፣ ግን ሐሳቡ አጋንንታዊ የሆነ ሐሳብ። አየህ፣ ለዚህ ነው አንዳንድ ሐሳቦች የሚመጡት ባልጠበቅናቸው ሰዎች ስለሆነ፣ በምናምናቸው ሰዎች ስለሆነ ሐሳቡን አምነነው ሳንመረምረው እርምጃ ውስጥ እንገባለን። ህይወታችን ጉዳት ውስጥ ይገባል፣ ሰልፍ ውስጥ ይገባል፣ የተለያየ ነገር ውስጥ እንዲህ እሱ እኮ ብሎኛል ምክር መክሮኝ እንላለን። አሁን የምንለየው ምክሩ ያፈለቀው ማን ነው? ከምክሩ ጀርባ ያለው የምክሩ ባለቤት ማን ነው? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ እሱ ነው የመከረ። እሱ ከመከረ ፍጻሜን አይቶ ነው የሚመክረህ። ሃሌሉያ። እግዚአብሔር ከመከረ ዛሬ ያለህበትን ሁኔታ አይቶ አይደለም፣ አሁን እያለፍክበት ያለህበትን መንገድ አይቶ አይደለም፣ መጨረሻህን አይቶ ስለሚመክርህ ያዋጣሃል። ድንቅ መካር ነው። አንድ መዝሙር አለ፣ እንደውም ቆየት ያለ በጣም የምወደው መዝሙር፣ የጠቀሙኝ የመሰላቸው የመከሩኝ ብዙዎች ናቸው፣ ምክሩ ግሩም በሆነው ጌታ ስለቀሰኝ ይኸው ተረታ። ምክሩ ግሩም በሆነው ጌታ ስለቀሰኝ ይኸው ተፈታ። ጌታ ኢየሱስ ለእኔስ ጌታ ነህ፣ ሁል ጊዜ የምኮራብህ፣ ከእናት ከአባት የምትበልጥብኝ፣ ማረፊያዬ ጥላ ሆንክልኝ፣ ድንቅ ይለኛል ራሴን ሳይ ደም አፍሳሹን ሰው እንዴት ታደግከው። አሜን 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 አሜን። ጌታ ኢየሱስ ለእኔስ ጌታ ነህ፣ ሁል ጊዜ የምኮር Jesus። ሃሌሉያ ሃሌሉያ። የእውነት እግዚአብሔር ከምክሩ እንድትቀዱ ያደርጋቸዋል።
የእግዚአብሔር ምክር ከሚቀዱ ሰዎች ጋር ያገናኛችኋል። ምክሩ ግሩም የሆነው እግዚአብሔር በድንቅ ምክሩ ሊመራችሁ፣ ድንቅ መካሪ። ይኸውልህ አንዳንድ መካሪዎች አሉ የእግዚአብሔርን ምክር ይዘው የሚመጡ። Maybe አንዳንዶቹ ካልጠበቃችሁ ስፍራ ሊሆን ይችላል የሚመጡት። ዮቶር የሚዲያም ካህን ነበር ይላል። ሙሴን ጠራውና ተቆጣው። የምታደርገው ነገር ምንድን ነው አለው። ሙሴ እኮ ከእግዚአብሔር አፍ ለአፍ የሚያወራ ባልንጀራ ነው። የእግዚአብሔርን ሐሳብ የእግዚአብሔርን እውቀት በማወቅ እንደ ሙሴ ያለ ማንም የለም ተብሎ የተመሰከረለት ነቢይ የሆነ የአሕዛብ የካህን መጥቶ መከረው። ምን አይነት ምክር እንደመከረው ታውቃላችሁ? አንተ ቀኑን ሙሉ ስትፈርድ የምትውለው ለምንድን ነው አለው። እንዴ አንተ እኮ ከእግዚአብሔር ጋር ነው መዋል ያለብህ አለው። አይገርማችሁ? አንተ ከእግዚአብሔር ስማ። ይሄ ትንንሹን ነገሮች 10 አለቃ፣ 50 አለቃ፣ 100 አለቃ አድርገህ ሹምላቸው። ከነገር አንዳች ቢከብድባቸው ወደ አንተ ያምጡት። አንተ ግን የእግዚአብሔርን ስራ ስራ። ይሄንን ሐሳብ እግዚአብሔር መጣና ልክ ነው አለው። ዮቶር የነገረ ምክር ነው። 70 ሰዎችን ምረጥና ወደ እኔ አምጣቸው፣ ከአንተ ላይ ያለውን መንፈስ ወስጄ እነሱ ላይ። አይ አንዳንድ ሰዎች የእግዚአብሔርን ሐሳብ ይዘው ይመጣሉ። ባልገመትክበት መንገድ፣ ባልጠበክበት መንገድ። ሐሳቡ ዮቶር የራሱን ምክር የራሱን አስተያየት ነው የሰጠው ለሙሴ። ግን ያ ሐሳብ የእግዚአብሔር ሐሳብ ነበር። የእግዚአብሔር ሐሳብ ነበር። ቀኑን ሙሉ ሲፈርድ ይውላል ሰውየው። አስበኸው፣ ሊያገለግል የተጠራው ሰውዬ፣ ክብር ላይ የተጠራው ሰውዬ፣ ሕጉን ሊያስተምር የተጠራው ሰውዬ ስለ በሬ ስለ አህያ ሲፈርድ ይውላል። በሰዎች ጉዳይ ሲፈርድ ይውላል። ምንድን ነው የምታደርገው አለው። ተቆጣ። ይሄ እያደረክ ያለው ነገር መልካም አይደለም አለ። መልካም አይደለም። አየህ፣ አሁን ሰውየው መልእክቱን ያመጣው ማን ነው ሳይሆን ከመልእክቱ ጀርባ ያለው ማን ነው ነው ጥያቄያችን። ካሰብከው ዮቶር ካህን ነው፣ የሚዲያም ካህን ነው። የእግዚአብሔር ቤት ካህን አይደለም። የሌዊ ዘር አይደለም። የነቢያት ዘር አይደለም። የእግዚአብሔር ድምፅ ከሚመጣላቸው ሰዎች መካከል አይደለም። ሌላ ቤተ እምነት ውስጥ ያለ ሰው ነው። የሌላ ቤተ እምነት ካህን ነው። ግን ይዞት የመጣው ሐሳብ የእግዚአብሔር ሐሳብ ነው። ጴጥሮስ ደግሞ የጌታ ደቀ መዝሙር፣ በጌታ የተመረጠ፣ የእግዚአብሔር ሐሳብ ያለበት፣ አጀንዳ ያለበት፣ አንተ አለት ነህ፣ ቤተ ክርስቲያኔን እመሰርታለሁ፣ ትልልቅ መገለጥ ያመጣ ሰው ሰይጣን ተጠቀመበት። አሁን ጉዳዩ ከሰዎቹ ጋር አይደለም። ገብቶሃል? ሰይጣን በፓስተሩ ሊጠቀም ይችላል፣ በነቢዩ ሊጠቀም ይችላል ሰይጣን። እግዚአብሔር ደግሞ በሙስጠፋ ሊጠቀም ይችላል። በአባ አንቶኒዮስ ምናምን ሊጠቀም ይችላል። ስለዚህ አሁን ጉዳዩ ከሰዎቹ ማንነት ሳይሆን ከጀርባ ካለው ሐሳብ ነው ጉዳያችን። ከጀርባ ያለውን ሐሳብ እያንቀሳቀሰው ያለው ማን ነው? እያወራ ያለው ማን ነው? እባቡ ነው? መልካም መስሎ እባቡ ሊያወራ ይችላል። ተግሳጽ መስሎ ደግሞ እግዚአብሔር ሊያወራ ይችላል። እሱን መለየት 2025 አንዱ ከምንለይበት እሱን የጌታ መንፈስ የመለየትን ጸጋ በሕዝቡ ላይ ይሰጣል። አሜን በሉ እስኪ። እግዚአብሔር የምትለዩበትን መጎናጸፊያ ላያችሁ ላይ ያስቀምጣል። አሃ እሱንማ ማምነው ሰውዬ ነው ብለህ ሳይሆን የምትሄደው፣ በማምነው ሰውዬ በኩል እግዚአብሔር አልፎ ተናገረኝ ወይ ባልጠበቅኩት መንገድ እግዚአብሔር ተናገረኝ። አሁን ጉዳዩ ከሰውየው ከሐሳቡ ጀርባ ያለውን ነው የምታየው። ዓይን ሲከፈት ሐሳቡን ሳይሆን የሐሳቡ አፍላቂ ማን ነው? ምንጩ ማን ነው? ምንጩን በማወቅ እግዚአብሔር ይባርካችኋል። እስኪ አሜን በሉ። የሐሳቡ ባለቤት፣ የዛ ተናጋሪው ባለቤት። Okay፣ ሰውኛ የሆነ ሐሳብ እያለሁ ቅድም እሱን ልጨምርላችሁ። ዳዊት ቁጭ ብሎ በዝግባ የተሰራውን ቤት አየ። የሚያምር ቤት ነው። ዞር ብሎ ሲመለከት ደግሞ የእግዚአብሔር ቤት በድንኳን ተቀምጦ አየ። ከዛ አሰበ፣ እኔ በሚያምር በተሸለመ ቤት እየኖርኩኝ እግዚአብሔር ግን በድንኳን ለምን ብሎ አሰበ። የሚገርም ሀሳብ አይደል? ከዛ ነቢዩ ናታንን ጠራውና ነቢዩ ናታን እኔ እኮ በተሸለመ ቤት ነው የምኖረው፣ እግዚአብሔር ደግሞ በድንኳን መካከል ነው የሚኖረው። ስለዚህ አንድ ነገር አስቤያለሁ። ምን አሰብክ ሲለው ለእግዚአብሔር ቤት ልሰራለት አስቤያለሁ አለው። ጥሩ ነገር አስበሃል፣ ቀጥል አለው።